የሳጥናኤል ጎል ኢትዮጵያ ቁጥር 2። ደራሲ ፍስሐ ያዜ ካሳ። የህትመት ዘመን 2010 ዓመተ ምህረት። ተራኪ በህብረት ባዩ። የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 2። ንግስቲቱ ቀጠሉ። አዎን፣ ተመስጬ ሳወራ ስለነበር ሰዓቱን ዘነጋሁት። የሰማችሁት ነጎድጓዳማ ድምፅ ከበላዮቼ የመጣ የማስጠንቀቂያ፣ የማንቂያ፣ የማስታወሻ ደወል ነው። ግራ አትጋቡ ክቡራን፣ ይህ ለእኔ የተለመደ ነው። ጉባኤያችንን በቀጥታ ስርጭት የሚመለከቱ ከእኛ በላይ የሆኑ ነገር ግን ከልዑላችንም ሆነ ከበታቾቹ እጅግ በጣም በታች የሆኑ መንፈሳዊ አካላት ባሉበት ሆነው ይከታተሉናል፣ ይታዘዙናል፣ በተለያየ መንገድም ያግዙናል። አንዳች ነገር የማድረጊያ ጊዜያችንን እኛ ስንረሳ ከሰው እይታ ውጭ ሆነው በጨረር በመጎሰም ያስታውሱናል። ለማንኛውም እንዲህ ባለ ድንገተኛ መለዋወጥ ውስጥ ገብቼ ስላስደነገጥኳችሁ ይቅርታ ጠይቃለሁ። ምክንያቱም ከጳጳሳችሁ ከአሜሪካውና ከእንግሊዙ መሪ ውጪ ሌሎቻችሁ የምታውቁት ነገር ስላልሆነ ነው። ሆኖም ሳስረዳችሁ በቀላሉ ይገባችኋልና ጥቂት ታገሱኝ። ኦ፣ አሁንም እንደገና ጊዜ እንዳልፈጅ መጠንቀቅ ይኖርብኛል። አለዚያ ሌላ መደነቅና መደንገጥ ውስጥ ልከታችሁ እችላለሁ አሉና የጀመሩትን አረፍተ ነገር ሳይቋጩ ጳጳሱን በምልክት ትዕዛዝ ከሰጡ በኋላ እንደገና መንዘፍዘፍና ማቃሰት ጀመሩ። አሁንም ወደ ሌላ አይነት መለዋወጥ ውስጥ ገቡ። ቁመታቸው ብቻ በነበረበት ሲቆይ ሌላው አካላቸው በሙሉ ወደ አረንጓዴነት መለዋወጥ ጀመረ። ጸጉራቸው ደማቅ አረንጓዴ ሆነና ወደ ቀጫጭን ባለቀለም ሽቦነት ተለወጠ። የፊታቸው ገጽታም በተመሳሳይ ደማቅ አረንጓዴ ሆኖ ደርቆ እንደሚፈረካከስ ነገር እየሆነ ብርሃን መርጨት ጀመረ። አንዳንድ ፊልም ላይ እንደምናየው የግዙፍ ሮቦት አይነትና ቅርጽ እየያዙ ሲሄዱ ጩኸታቸው ጨመረ። ከግንባራቸው ጀምሮ እስከ አገጫቸው እየደረሰ በነበረው መለዋወጥ ውስጥም ጨደደደድ የሚሉና ተፈነጣጣሪ የኤሌክትሪክ ብርሃን የሚረጩ የእሳት ነጠብጣቦች መፈነጣጠር ጀመሩ። ፊቶቻቸው ውስጥም ብዛት ያላቸው እጅግ ቀጫጭን ሽቦዎች በአረንጓዴ ቀለም ተውጠው ይታዩ ጀመር። በዚህ መሃል ሆነው ከማቃሰት ድምፃቸው ጎን ለጎን እንደምንም ብለው ትንፋሻቸውን በመሰብሰብ ቶሎ አምጡልኝ፣ አምጡልኝ እንጂ ሲል ጮሁ። በዚህ ጊዜ ከአዳራሹ መድረክ ግራና ቀኝ ለጥ ብለው የነበሩት ዘንዶ መሰል መናፍስቶች እኩል ተስፈንጥረው በመነሳት የዚያን ሰፊና ድንቅ አዳራሽ ጣራ ዘለው ሄደው ተለጠፉበት። ለጥቂት ጊዜ ያህል የአዳራሹ መብራት ጠፍቶ በጨለማ ተተካ። ከጥቂት ቆይታ በኋላ በጨለማ ተውጦ የነበረው አዳራሽ ወደ ቀድሞ ይዞታው ተመልሶ በደማቅ ብርሃን ሲጥለቀለቅ ቀደም ብለው የታዘዙት ጳጳስ ከየትና እንዴት እንዳመጧቸው የማይታወቁ ስድስት ሴት ሕፃናት የአዳራሹ መድረክ ላይ ከጳጳሱ አጠገብ ተሰልፈው ታዩ። እባብ መሰል ዘንዶዎችም ከጣራው ወርደው በመድረኩ ጥግና ጥግ ቦታ ቦታቸውን ይዘው ታዩ። መድረኩ ላይ የተሰለፉት ስድስቱ ሴት ሕፃናት በቁመትም በቅርጽም እኩል ናቸው። ዕድሜያቸው ከ6 እስከ 8 ዓመት የሚገመት ሲሆን ጸጉራቸውን የተላጩና ሙሉ በሙሉ እርቃናቸውን የሆኑ ሕፃናት ናቸው። እነዚህ ቆንጆ ቆንጆ የሆኑ የሚያሳሱ የፈረንጅ ሕፃናት ልጆች እርቃናቸውን ሆነው እንደ ሰለጠነ ወታደር ቅርጻቸውን ጠብቀው ተሰልፈዋል። ያለ አንዳች እንቅስቃሴ፣ ያለ አንዳች ድምፅ በዝምታና ልበ ሙሉነት በሚንጸባረቅበት አቋቋም ቀጥ ብለው ቆመው ነው የሚታዩት። በአረንጓዴ ቀለም ከተሞላ ከትልቅ በርሜል ውስጥ ገብተው የወጡ የመሰሉትና ለመውደቅ እየተንገዳገዱ የነበሩት መሰሪ ንግሥት ፊት ለፊት የተሰለፉትን እምቦቃቅላ ሕፃናት ሲያዩ ሚዛናቸውን ጠብቀው ለመቆም ቻሉ። ከዚያም የቫቲካኑ ጳጳስ በቀይ ጌጣጌጥ የተንቆጠቆጠ ቀይ ሃይማኖታዊ ልብሰ ተክህኗቸውን በአንድ እጃቸው ወደ ላይ ሰብሰብ አድርገው ወደ ንግስቲቱ እየተመለከቱ በአንድ ጉልበታቸው በርከክ ብለው እጅ ነሱና አንድ እጃቸውን ኪሳቸው ከተው ከውድ አልማዝ የተሰራ የሚመስል አብረቅራቂና አንጸባራቂ አጭር ስል ቢላዋ መዘዙ። በተንበረከኩበት እንዳሉም እንደማጎምጎም ብለው ለሌላው የማይሰማ አጭር ጸሎት ካደረጉ በኋላ ብድግ አሉና ወደ ሕፃናቱ ተጠጉ።
ከፊት የተሰለፈችውን ሕፃን ወደ ንግስቲቱ ጠጋ አድርገው በአንድ ጉልበታቸው ወለሉ ላይ በርከክ አሉ። ከዚያም በቀኝ እጃቸው የሕፃኗን የራስ ቅል ወደ ላይ ወደ ጣራው ቀና አድርገው አጥብቀው ያዙና በግራ እጃቸው የያዙትን ስል ቢላዋ የሕፃኗ መሃል ግንባር ላይ በኃይል ሰኩት። ሕፃኗ አንዲት ድምፅ አላሰማችም፣ አይኖቿንም አልጨፈነችም፣ አልተወራጨችም። አዳራሹም ፍጹም ጸጥታ እንደሰፈነበት ነው። ጳጳሱ አብረቅራቂና አንጸባራቂ የሆነውን የሳለ ቢላዋ የሕፃኗ መሃል ግንባር ላይ በኃይል ከሰኩት በኋላ መሃል ለመሃል ቁልቁል እየቀረደዱ ወደ ታች ወረዱ። የሕፃኗ ግንባር ላይ ጠልቆ የገባውን ስለት በግራ እጃቸው አጥብቀው እንደያዙ ከግንባሯ ጀምረው እኩል መሃል ለመሃል እየቀደዱ ወደ ታች ወረዱ። የተሰካው ስለት ውስጥ ለውስጥ በቅርጽ እየሄደ በሕፃኗ ቅንድቦች መካከል አልፎ አፍንጫዋን እኩል ሰንጥቆ ላይና ታች ከናፍርቷንም እኩል ቆርጦ አልፎ ከአገጯ ትክክል እየወረደ ሄዶ የደረቷን አካባቢ መሃል ለመሃል እየቀረደደ አልፎ ልቧን፣ ሆዷን እያለ እስከ እምብርቷ ደረሰ። የቫቲካኑ ጳጳስ ከፊት ተሰልፋ የነበረችውን ሕፃን በዚህ አይነት ሁኔታ መሃል ለመሃል እኩል እስከ እምብርቷ ድረስ በፍጥነት ቀርድደው ወይም አርደው ጨረሱና እንደተንበረከኩ ከአንገታቸው ጎንበስ ብለው ለንግስቲቱ አቀረቡላቸው። ንግስቲቱም በርከክ ብለው ከሕፃኗ ግንባር ጀምሮ እንደ ቦይ በቅርጽ መፍሰስ የጀመረውን ደም በፍጥነት የሕፃኗ ደረት ላይ ተለጥፈው መጥባት መጠጣት ጀመሩ። በዚህ ጊዜ እስከ 3 ሜትር ይገመት የነበረው አስደንጋጭ ቁመታቸው በዚያው በተንበረከኩበት እንዳሉ ሆነው በቅጽበት ወደ ታች ሸርተት በማለት ቀድሞ ወደ ነበረበትና የዓለም ሕዝብ ወደሚያውቀው ሰውኛ የቁመት ርዝመት ተመለሰላቸው። ቀጥለውም የቀኝ እጃቸውን አምስት ጣቶች ቀጥ አድርገው ዘርግተው በሕፃኗ ስንጥቅ ደረት በኃይል በማስገባት ልቧን ጎትተው አውጥተው በፍጥነት ሲጎርሱትና በፍጥነት አኝከው ሲውጡት አረንጓዴ ብርሃን እየረጨ የቆየውና ለቁጥር በሚታክቱ ቀጫጭን ሽቦዎች እየተተካ የነበረው ሰውነታቸው ወደ ቀድሞው የሰው ሰውነት እየተቀየረላቸው ሄደ። ክንውኑ እጅግ አስደንጋጭና እጅግ ፈጣን ነበር። የቫቲካኑ ጳጳስ በአስተራረድ ልምድ ያካበቱ ፈጣን አራጅ ናቸው። ንግስቲቱም ጥሩ ልምድ ያላቸው የሰው ደም ጠጭና ኃይለኛ የሰው ስጋ በሊታ መሆናቸውን አበላልና አጠጣጣቸውን በማየት ብቻ ማረጋገጥ ይቻላል። በዚህ አይነት ልክ እንደ መጀመሪያዋ ሕፃን የቀሩትም አምስቱንም ሕፃናት በተመሳሳይ መንገድ፣ በተመሳሳይ ፍጥነት፣ በተመሳሳይ አተራረድ ተራ በተራ ሲያርዱ ወይም ሲሰው ቆዩ። ጳጳሱ እያረዱ ለንግስቲቱ አቅርበው ጎንበስ ይላሉ። ንግስቲቱም በበኩላቸው የአንዷን ታራጅ ደም በፍጥነት ጠጥተውና ልቧን አውጥተው ጎርሰው አላምጠው እንደዋጡ ተከታዩዋ ተረኛ ሕፃን ታርዳ ትቀርብላቸዋለች። የአንዷን ደም ጠጥተውና ልቧን በልተው ሲጨርሱ ሌላኛዋ ትቀርብላቸዋለች። በዚህ አይነት አበላልና አጠጣጥ የስድስቱንም ሕፃናት ደም ጠጥተው ልባቸውን በኃይል እየጎተቱ እያወጡ በልተው ጨረሱ። በልተውና ጠጥተው ከጨረሱ በኋላ የሕፃናቱን በድን በርከክ እንዳሉ በፍጥነትና በኃይል ግራና ቀኝ ወደ ኋላ ይወረውሯቸው ነበር። ልባቸው ተበልቶ ደማቸው የተጠጣውን ሕፃናት ተራ በተራ ግራና ቀኝ ከራሳቸው ባልሆነ ኃይልና ፍጥነት ሲወረውሯቸውም በአዳራሹ መድረክ ጥግና ጥግ በሆዳቸው ተኝተው የነበሩት እባብ መሰል ዘንዶዎች በፍጥነትና በመስገብገብ ገና ከመወርወራቸው አየር ላይ እንዳሉ አፋቸውን ከፍተው እየቀለቡ ይውጣሉ፣ ይሰለቅጣሉ። በዚህ አይነት መንገድ ዘግናኝና ሰቅጣጭ በሆነ ሁኔታ እነዚያ ስድስት እምቦቃቅላ ሴት ሕፃናት ከግንባራቸው መሃል ተወግቶ ቁልቁል እየተቀረደደ እስከ እምብርታቸው ደርሶ በሚነቀለው የሳለ ቢላዋ እየታረዱ ተሰውተው አለቁ፣ ተበሉ፣ ተጠጡ። በእርዱ ጊዜ ከማናቸውም በኩል አንዲት ድምፅ ካለመሰማቷም በላይ የአዳራሹን ወለል የምታበላሽ ጠብ ያለች ደምም አልነበረችም። ሁሉም ነገር ለማመን በሚከብድ ሁኔታ በጸጥታና በፍጥነት ተከናውኖ አለቀ። መድረኩ ላይ ምንም የተፈጠረ ነገር ያለ አይመስልም ነበር። ንግስቲቱ ይህን ካደረጉ በኋላ ሙሉ በሙሉ ቀደም ሲል ወደ ነበሩበት ሰውኛ ገጽታቸው ተመለሱ። እኒያ የምናውቃቸው አሮጊትና ጎባጣ፣ የተጨማደደና የተሸበሸበ የፊት ቆዳ፣ የሸበተና የሳሳ ፀጉር ያላቸው ራሳቸው የእንግሊዝ ንግስት ሆነው ታዩ። አለባበሳቸውም እንደ ቀድሞ ሆኖ የእጅ ጓንታቸውን እንዳደረጉ ጫማቸውንም እንደተጫሙ ሰው ሆነው ታዩ። ጳጳሱ ንግስቲቱን አብልተውና አጠጥተው ከጨረሱ በኋላ ያረዱበትን ወይም የሰውበትን ስለት ቀይ ልብሳቸው ላይ ጠራርገው ጎንበስ ብለው እጅ በመንሳት ለንግስቲቱ አክብሮታቸውን አሳዩ።
ቢላዋውንም ሰጡ። ንግስቲቱም አጭሩን አብረቅራቂ ስለት ተቀብለው ጡታቸው ስር ሻጥ አደረጉት። ከዚህ በኋላ የቫቲካኑ ጳጳስ ወደ ተሰብሳቢዎች ሄደው ቦታቸው ላይ እንዲቀመጡ በንግስቲቱ ታዘዙና ሄደው ከተሰብሳቢዎች ፊት ለፊት ካለው ተንሳፋፊ ወንበራቸው ላይ ተቀመጡ። ግራና ቀኝ ለጥ ብለው እኩል ሶስት ሶስት ሕፃናት በድን ደርሷቸው ሲሰለቅጡ የቆዩት ሁለቱ እባብ መሰል ዘንዶዎችም በንግስቲቱ የእጅ ምልክት ሂዱ ተብለው ተሸኙና ተሰለቡ። ክንውኑ ተጀምሮ እስኪጠናቀቅ ድረስ አዳራሹ በጸጥታ እንደተዋጠ ነበር። ንግስቲቱ ሙሉ በሙሉ ወደ ሰዋዊ አቋምና ገጽታቸው ከተመለሱ በኋላ የተጨማደደ ፊታቸውን ወደ ተሰብሳቢዎች መለስ አድርገው ጨምጫማ አይኖቻቸውን መሪዎቹ ላይ ተክለው ፈገግ በማለት በእርካታ የተሞላ የፊት ገጽታቸውን ሲያሳዩአቸው ቆዩ። በዚህ ጊዜ የአሜሪካውና የእንግሊዟ መሪ የተቀመጡት ከፊት ነበርና ዘግናኙ ድርጊት ተፈጽሞ ማለቁን አረጋግጠው ተነስተው ቀድመው አጨበጨቡ። ሌሎቹም ተከተሏቸው። ንግስቲቱም በቀድሞ ሰውኛ ድምፃቸው ዘና ብለው ክብር ለልዑላችን አሉ። አሜን የሚል የጋራ ድምፅ አጀባቸው። ይህ የአምልኮ ስርዓት አይደለም። ይህ የኔ የግል ሕይወት ነው። ምናልባትም እናንተ ሳታዩኝ ብቻዬን ሆኜ መፈጸም የሚኖርብኝ ተራ ጉዳይ ነው። ነገር ግን መተዋወቅ አለብን ስንል እዚህ ድረስ በጥልቅና በግልጽ መተዋወቅ ማለታችን ነውና ገጠመኙን መጠቀም ነበረብኝ። ለዚያ ነው ፊታችሁ ላይ ይህን ተግባር የፈጸምኩት እንጂ ይህን የማድረጊያ ወራቴን፣ ሳምንታቴን፣ ዕለቴን አውቃለሁና ከዚህ ጉባኤ በፊት በቤተ መንግስቴ ፈጽሜ መምጣት እችል ነበር። እርግጥ ነው ከእናንተ ጋር ሳወራ ሰዓቱን ዘንግቼው ነበር። ማስጠንቀቂያው የደረሰኝም ጊዜ ስላሳለፍኩ ነው። ሆኖም በዚህ ሳምንት በአንዱ ቀን መፈጸም እየቻልኩ ሳልፈጽም የቀረሁትና ማስጠንቀቂያው እስኪደርሰኝ የጠበቅኩት ሆነ ብዬ ነው። ጊዜ ስናሳልፍ የሚከሰትብንን ነገር እንድታውቁት በማሰብ ነው። ሙሉ ለሙሉ ሰው ያልሆንን እና ከልዑላችን ጭፍሮች የተደቀልን የተለየ ዝርያ ያለን መሆናችንን እግረ መንገዴን አጋጣሚውን ተጠቅሜ በተግባር ላረጋግጥላችሁ ስለፈለግኩ ነው። እኛ የእንግሊዝ ነገስታት ቤተሰብ የሆንነው በሙሉ ሕይወታችንን እንዲህ ነው የምንመራው። ይህ ቋሚ ተግባራችን ነው። ቀጥዬ በደንብ እንደማብራራላችሁ የኛ የዘር ሐረግ ኖሯቸው ከኛ ወገን ሆነውና በእኛ ቤተ መንግስት የልዑልነትም የልዕልትነትም ስልጣን እየያዙ ከኖሩት ውስጥ በጣት የሚቆጠሩት ከቤተ መንግስት ሕይወታቸው ወጣ እያሉ ከተራው ሕዝብ ጋር እየተፋቀሩ በእንዝህላልነት የተዋለዱና ዘራቸውን ያመናመኑ ቢኖሩም ከቁጥር የሚገቡ አይደሉም። በተረፈ እኛ ዋና ዋናዎቹ በተለምዶ የእንግሊዝ ነገስታት ዘሮች የምንባለውና መላው ቤተሰባችን ቋሚ ሕይወታችንን የምንመራው በእንዲህ አይነት መንገድ ነው። ይህንንም የምናደርገው ዓለምንና ሕዝቦቿን በሰለጠነ መንገድ ለመምራት ስንል ነው። እኛ ሙሉ በሙሉ ሰው ስላልሆንን የሰዎች ጉዳይ አያገባንም ብለን የራሳችንን ሕይወት ብቻ መኖርን አልመረጥንም ወይም አልተመረጠልንም። እኛና ልዑላችን እንዲሁም የልዑላችን ጭፍሮች የሰው ልጅ ለመታደግ ስንል ዋጋ እየከፈልን ያለን መሆኑንም በዚህ አጋጣሚ መረዳት አለባችሁ። መላውን የምድር ሕዝብ አስተምረን፣ አሰልጥነን፣ አሳምነን ተባባሪያችን አድርገን ከልዑላችን ጎን ማሰለፍ የሚለው ለእኛ ለኔፍሊም ድቅሎች የተሰጠ የቤት ሥራ ነው። ለዚያ ስንል ብቻ ነው ሰው እየሆንን የምንኖረውና ሰው መስለን ሰው ሆነን የምንታየው። እናንተም ሆነ የምትመሩትን ተራውን ሕዝብ ለማስተማርና ለመቀየር የትምህርት ስርዓት ቀርጸን ለማሰልጠንና የልዑላችን ዓላማ አስርጸን የተስፋው ተካፋይ ለማድረግ ስንል ራሳችንን ትተን ሰው እየሆንን እያስተማርንና ጥበብ እየገለጥንላችሁ ነው እዚህ ያደረስናችሁ። ይህን ለማድረግ ደግሞ የግድ ዝቅ ማለት አለብን። ዝቅ ማለት ሲባል ሰውኛ ቅርጽና ገጽታ መላበስና በአስተሳሰብም ዝቅ ብሎ ሰውኛ አስተሳሰብ መያዝ መቻል ማለት ነው። ዝቅ ብለን ሰው ለመሆንና ከሰው ጋር ለመግባባትም ሆነ ሰው መስሎ ሰዎችን ለመርዳትና ለማሰልጠን ደግሞ የግድ የአሁኑ አይነት ምግብና መጠጥ ያስፈልገናል። ያን እያደረግን ዝቅ ማለትና ሰው መሆንና መምሰል ካልቻልን ግን እኛም ከሰው ሳንግባባ እንቀራለን። ምድርና ሰዎቿም በነበሩበት ቆመው ይቀሩ ነበር። የሰው ልጅ የአስተሳሰብ መጠንና የሰውነት ቅርጽ ከኛ የአስተሳሰብ መጠንና የሰውነት ቅርጽ ጋር የተራራቀ ስለሆነ በዚህ አይነት ትክክለኛ አቋማችንና ገጽታችን ሆነን ለሰው እየታየን እንዴትም አድርገን የምድራችን ሕዝብ በሰውኛ መንገድ መምራት፣ ማስተዳደር፣ የትምህርት ስርዓት ቀርጾና ሰጥቶ ማስተማር፣ ማሰልጠን አይቻለንም ነበር። ሕዝቡንም ሆነ መሪዎቻቸውን መቅረብ፣ ቀርቦም ማሳመን፣ አሳምኖም የልዑላችንንና የጭፍሮቹን ረቂቅ ዕውቀትና የጥበብ ውጤት ተካፋይ ማድረግ አይሞከርም። ወደ ልዑላችን መምጣትና የዓላማው ደጋፊና ተባባሪ ማድረግም አይቻልም። ባጭሩ ሰውን ለማስተማር ዝቅ ብሎ ሰው መሆን መሆን ባይቻል መምሰል ያስፈልጋልና ነው ዝቅ ብለን እናንተን ለመምሰል የተገደድነው። እኛ ድቅሎች በዚህ አይነቱ መንገድ ነው ሰው መስለንና ሆነን ዓለማችንን ከነ ህዝቧ ስንመራ፣ ስናስተምር፣ ስናሰለጠንና ስናስተዳድር የኖርነው። ስለዚህ ቅድም እንዳያችሁት አይነት ለኛ ጥሩና መልካም የሆነ ነገር ግን የሰው ልጆችን የሚያስደነግጥ አካላዊ ቅርጽ ላለመያዝ ስንል የሰው ስጋ እንበላለን። ሰውኛ አስተሳሰብ ውስጥ እንድንገባ ደግሞ ደማቸውን እንጠጣለን። በዚህ ዘዴ ነው ለዘመናት እንደ ሰው እየታየን፣ እንደ ሰው እየበላን፣ እንደ ሰው እየጠጣን ከእናንተ ጋር ተመሳስለን የምንኖረው። የዓለምን የአስተዳደር ፖሊሲ መቅረጽ ሲያስፈልገን ያኔ ያን ከሰው ላቅ ያለ እውቀታችንን እንጠቀማለን። ያንን ፖሊሲ አርቅቀንና ለሰው ልጆች አስተዋውቀን አካሄዱን ጠቁመን እናሳያለን። ያንን እቅድም ሆነ የአስተዳደር መንገድ አሊያም ርዕዮት ወይም የትምህርት ስርዓት በሰውኛ መንገድና አካሄድ ይፈጽሙና ያስፈጽሙ ዘንድ በየዘመናቱ ለነበሩ ለየአገራቱ መሪዎች እንተዋለን። ስለዚህ የግድ የሰው ደምና የሰው ስጋ በየጊዜው ያስፈልገናል። ያንን ማግኘት ካልቻልን ቅድም እንዳያችሁት አስደንጋጭ መለዋወጥ ውስጥ እንገባለን። ስለዚህ ይህን ማድረግ ለኛ የግድ አስፈላጊ ነውና እንዲህ ያሉ ሕፃናትና ለወሲብ ያልደረሱ ደናግል ሴቶች ለኛ ለሴቶች፣ ደናግል ሕፃናት ወንዶች ለወንድ ንጉሳዊ ቤተሰቦቻችን የግድ ያስፈልጋሉ። በእነሱ ደምና ስጋ ካልሆነ በቀር እንዲህ ሰው ሆነንና መስለን መኖር መቀጠል አንችልም። ያያችኋቸውን የሕፃናት ደምና ስጋ ባላገኝ ኖሮ ባያችሁት መለዋወጥ ቀጥዬ ሌላ ነበር የምሆነው። ስለዚህ ይህ የዕለት ተዕለት ተግባሬ ነው። የዕለት ተዕለት ተግባራችን ነው። በእኔ በኩል ቢያንስ በየ3 ወሩ 6 ሕፃናት ያስፈልጉኛል። መላው ቤተሰባችንም እንደዚያው። ዛሬ ስለዘገየውና ስለተዳከምኩ ነው ጳጳሳችሁ ያረደልኝ። ሌላ ጊዜ ራሴ ነኝ በቤተ መንግስቴ በሚስጥር እያስመጣሁ የማርዳቸው። መላው የኛ ቤተሰብ በ palace ኣችን ground ውስጥ ባለ የመመገቢያ ክፍል የሰው ስጋ እየበላና ደም እየጠጣ ወደ ሰው ከተቀየረ በኋላ ነው የሰዎችን ምግብ የሚመገበው፣ የሰዎችን መጠጥ የሚጠጣው። አንዴ ወደ ሰውነት ከተቀየርን በኋላ ቢያንስ ለ3 ወራት ተጨማሪ የሰው ደምና የሰው ስጋ ሳያስፈልገን ሰዎች የሚመገቡትን ምግብ እየተመገብንና የሰው መጠጥ እየጠጣን ያለ ችግር መቆየት እንችላለን። ጊዜውን ካሳለፍንና በወቅቱ ካላገኘን ግን ከሰው ደም የምናገኘው ውስጣችን ያለው የሰው ሴል ተዳክሞ ስለሚጠፋ በቀጥታ ወደ ግዙፍና ለሰው አስፈሪ ወደ ሆነ ትክክለኛ አካላዊ ቅርጻችን እንለወጣለን። አስተሳሰባችንም እንደዚያው። ያው አንዳንዴ መዘናጋት ይኖራልና እንረሳለን። ሆኖም አስታዋሾቻችን ባስታወሱን ቅጽበት ወዲያው እርምጃውን ወስደን እናቻችለዋለን። እዚያ ደረጃ የሚደርስ መዘናጋት ውስጥ ባንገባም ምናልባት ረስተን ማስጠንቀቂያው የመጣው ሕዝብ ፊት ሊሆን ይችላል። የዚህ አይነት አጋጣሚ ድንገት የሚከሰትበት ሁኔታ ይኖራል። ሆኖም ችግር የለውም። ሌሎች ቤተሰቦቻችንም ሆኑ እኔ ከሕዝብ እይታ ሳንሰወር የምንቆይበት ሁኔታ ቢኖር እንኳ ከተሰበሰበው ሕዝብ መሃልም ይሁን ብቻዋን ከምትራመድ ለወሲብ ያልደረሰች ሕፃን በተቀመጥኩበት እንዳለሁ በአይኔ በማየት ብቻ ከርቀት አደንዝዤ ደሟን እጠጣለሁ። ስጋዋን ከሰው እይታ ሰውሬ እበላለሁ። የተበላችው ሕፃን ተዝለፍልፋ ከመውደቅ ውጪ ምንም ፍንጭ፣ ምንም ምልክት አይኖርም። የሚያስጠረጥርም ነገር የለም። ሕፃናቱ ቅድም እንዳያችሁት ከያገሩ ተለቃቅመው በቤተ ክርስቲያናችን ስር ሆነው እስኪቆዩ ድረስ ይወራጫሉ፣ ያለቅሳሉ፣ ይጮሃሉ እንጂ አንዴ በእኛ እይታ ስር ከሆኑ በኋላ በአይናችን ስለምናደነዝዛቸው ትንፍሽ አይሉ። እየተቁለጨለጩ በደስታ ከመታረድ በቀር ምንም። ይህ ሁሉ ለእኛና ለልዑላችን እንዲሁም ለእናንተና ለሕዝባችሁ ሲባል ብቻ ነው። አዲሲቷ የምድር መንግስት ዘላለማዊ ትሆንልንና ትሆንላችሁ ዘንድ ነው። የዓለምን ሕዝብ በምንፈልገው መጠን ጠቅልለን በልዑላችን ስር ለማድረግና የእሱ አጋዥ ሆነው ለድል ያበቁት ዘንድ ነው። የእናንተ የኃያል አገራት መሪዎች ድጋፍ ያስፈለገውም ለእናንተ ለራሳችሁ ሲባል ነው። እኛም ሆንን ከኛ በላይ ያሉት የልዑላችን መንፈሳዊ ጭፍሮች በሙሉ ለራሳቸው ሲሉ ነው። ፍጹም ነጻነትና ገደብ አልባ ዘላለማዊ ሐሴት የተላበሰ ዘላቂ የምድር ሕይወት ይኖረን ዘንድ ነው። ለዚህም ሲባል በተቀመጠው የጊዜ ገደብና ቀመር መሰረት ሁሉም የየራሱ የሥራ ድርሻና የመተግበሪያ ዘመን ተሰጥቶት ሁሉም የየድርሻውን በየዘመኑ እየተወጣ እዚህ ዘመን ላይ ተደርሷል። አሁን ለመጨረሻው ድል የቀረው ጥቂት ዘመን ነው። አፈጻጸም ላይ እንዳለንም ተገንዝባችኋል። ብዙ ነገርም አውቃችኋል። ስለዚህ እኛንም እወቁ ነው እያልኩ ያለሁት። በዚህ አይነት አመጣጥ ዓለምና ሕዝቦቿን አዘጋጅተን እዚህ አድርሰናል። ይህ ሁሉ ድርጅትና ዝግጅት በእኛ ግማሽ ሰው ግማሽ ኔፍሊም በሆን ነው የተከናወነ ነው። እንዴት የሚለውን ቀጥዬ በስፋት አስረዳለሁ። እናም ራሳችንን ስላሳወቅናችሁ እንኳን ደስ ያላችሁ እላለሁ ሲሉ ተሰብሳቢዎቹ የጂ20 አገራት መሪዎች በአንድነት ቆመው ሞቅና ደመቅ ያለ ረጅም ጭብጨባ አስደመጡ። ክብር ለልዑላችን አሜን። ሌላ ጭብጨባ አስደምጠው ተቀመጡ። ንግስቲቱ በዚህ አይነት ሁኔታ ገመናቸውን እንደ ትልቅ ዝና ቆጥረው በኩራት እየተኮፈሱ በንግግር በመግለጽ በተግባርም በማሳየት ድብቅ ማንነታቸውን ይፋ አደረጉ። ቀጠሉ። ወደ ታሪካዊ ዝርዝሩ ልለፍ በማለት ከበስተጀርባቸው ያለውን ሰፊና ያማረ ቀይ ግድግዳ ከርቀት ሆነው እያዩ በጣት ምልክት ብቻ ባዶ ህዋ ላይ ጫር ጫር ሲያደርጉ ከሰፊው ቀይ ግድግዳ ፊት ለፊት ዘመናዊው ሰፊ screen ተከሰተ። ናኖ ቴክኖሎጂ በመባል የሚታወቀው ረቂቅና ኢምንት ነገር ግን ሁሉም ማድረግና መስራት መታዘዝና ማሳየት የሚችል ረቂቅ የቴክኖሎጂ ውጤት ነው። በረቂቅ የሞለኪልና የአተሞች ውህድ ተዋቅሮ የፊዚክስን፣ የኬሚስትሪን፣ የባዮሎጂንና የሌሎችን ቀመሮች አጠቃሎ የያዘና በእነሱም ላይ ተመስርቶ የኢንጂነሪንግ ጥበብም ታክሎበት የተሰራ የሰው ልጅ የደረሰበት የመጨረሻ ቴክኖሎጂ ውጤት እንደሆነ የሚነገርለት ነው። አይነትና ዘርፉ የተለያየ ሲሆን የሚሰጠው አገልግሎትም በተመሳሳይ የተለያየና ዘርፈ ብዙ ነው። በዚህ አዳራሽ ውስጥ አሁን ጥቅም ላይ የዋለው ከሰው እይታ ውጭ ሆኖ አየር ላይ ሊገኝ የሚችልና በአንድ ቃል ወይም በምልክት ብቻ ማብራትና መጠቀም የሚያስችለው ህዋ ላይ ያለ የጠራና ፍጹም ዘመናዊ የሆነ ሰፊ screen ነው። ያለ አንዳች ደጋፊ ቁስ ህዋ ላይ ሆኖ እንደ ቴሌቪዥን ሁሉን ነገር የሚያሳይና በመሃሉ ተራምደን ልናልፍበት የምንችለው አይነት screen ነው። ይህን ከናኖ የቴክኖሎጂ ውጤት ውስጥ አንዱ የሆነውን የህዋ ላይ screen ነው አሮጊቷ ንግስት በጣት ምልክት ብቻ ህዋ ላይ መዘርጋት የቻሉትና መጠቀም የጀመሩት። ንግስቲቱ በሚደነቅ ፍጥነት screen ኑን እየነካኩ በተንቀሳቃሽ ምስል አስደግፈው ለማስረዳት ተዘጋጁና ውጭና ውስጣችሁ እንዳበራችሁ በደንብ ተከታተሉኝ ክቡራን ሲሉ ጀመሩ። መላውን የአውሮፓም ሆነ የሌላውን አህጉር ኋላ ቀር ህዝብ እኛና የእኛ ዘሮች ከሆኑት ውጪ ማንም ሰብአዊ ፍጡር የሆነ ንጉስም ሆነ ዕውቀት ያለው ሰው ሊያሰለጥነውና ከኋላ ቀርነት ሊያላቅቀው አይችልም ነበር። የዚችን ዓለም ህዝብ ከኛ ከልዑላችን ጭፍሮችና ከልዑላችን በስተቀር ማን ሊያሰለጥነው ይችል ነበር? ማንም። ዕድሜ ልኩን ፈረስ እየጋለበና ድንጋይ እየጠረበ ብረት እያሾለ ከመዋጋት ውጪ ምንም ምርጫ ያልነበረውን ኋላ ቀር ህዝብ መለወጥና ማሰልጠን አስፈላጊ ነበር። ከኩራዝ አውጥቶ ወደ ዘመናዊ ብርሃን ማምጣት የግድ ነበር። ያ ካልሆነና የሰው ልጅ ከነ ድድብናው እየኖረ ከቆየ ለልዑላችን ምን ይጠቅመዋል? ምንም። ቀድሞ ነገር ራሱን የሚያሳውቀውን ሚስጥርስ ለምን ለመጀመሪያው የሰው ፍጡር ገለጠለት? የበላይ አካሉ የከለከለውን ነገር ለምን ሚስጥሩን ነግሮ አብልቶ አስበልቶ አነቃው? ለምን ራሱን እንዲያውቅ አደረገው? የሰው ልጅ ራሱን ማወቅና መሰልጠን ስላለበት ብቻ ሳይሆን እየሰለጠነ እንዲቀጥልና እሱን እያመለከ ለሱ እየተገዛ በሱ ጥበብ እየተመራ በሱ ስር ሆኖ ኑሮውን ይቀጥል ዘንድ በማሰብ ጭምር ነው። ሰው ራሱን አውቆ ተምሮ ሰልጥኖ ተራቆ ራሱን እንዲያውቅ ካደረገው ከልዑላችን ጎን ተሰልፎ በነጻነት እንዲኖርና በነጻነት የተሞላ አጭር ሕይወቱን ለዘላለም አስቀጥሎ መኖር እንዲችል በሚል መነሻ እንጂ በሌላ ምክንያት አይደለም። በጥቅም አልባ ምክንያት አይደለም። ልዑላችን ለመጀመሪያው ሰው ራስ የማወቂያ እጽዋትና ፍሬን የጠቆመው። ያንን አድርጎም አላበቃም። ቀጣይነት ያለው ስራን የጀመረው። ያ ጅምር ስራ እስካሁንም ድረስ ቀጥሎ የቆየና ቀጥሎ ያለ ነው። ልዑላችን ከሰዎች ጎን ሆኖ የሰው ልጆቹን ከጎኑ አድርጎ እያሳወቀ፣ እያስተማረ፣ እያሰለጠነ መቀጠል እንዳለበት ያሰበው በድንገትና መሃል ላይ ሳይሆን ያኔ ከጅምሩ ጀምሮ ነው። ሰው ራሱን በማወቅ ሳይወሰን ቀጣይነት ወዳለው የእውቀትና የስልጣኔ ሽግግር አምርቶ ከእርሱ ጎን እንዲሆን ስለፈለገ ብቻ ነው። የመጀመሪያውን ሰው ራሱን እንዲያውቅ ያደረገው። የሰው ልጆችን ወደዚህ የእውቀትና የስልጣኔ ሽግግር ለማምጣት ደግሞ ምትክ የለሽ አስፈጻሚዎቹ እኛ ከሰው የምንቀራረበው ድቅሎች ነበር። ተከታተሉኝ ክቡራን። ቀደምት አባቶቻችን ከዚህ ቀደም በሰፊው በተብራራላችሁ ታሪክ ምክንያት የመጀመሪያ ምድራቸውን ኢትዮጵያን ከበላይ አካሉ ጭፍሮች ጋር በተደረገ ውጊያ ከለቀቁ በኋላ ርቀው በመሸሽ ይህን በረዷማ አካባቢ ይዘው ከሰው ጋር መዋለድ፣ መዳቀልና መዋረሳቸውን ቀጥለው ቆይተው ነበር። ከዚያ ታሪክ በኋላም ለሰው ልጆች ብቻ በመጣው በጥፋት ውሃ ምክንያት ጥቂት ድቅሎችን ልዑላችን በእሳተ ገሞራ ከልሎ ካስመለጣቸው በኋላ ሌሎቹ ያልተዳቀሉት ዋና ዋናዎቹ እዚሁ አካባቢ ነበር የቆዩት። ሁለተኛው የሰው ልጆች ምዕራፍ ከተጀመረ ጊዜ አንስቶም ዋና ዋናዎቹ በተለይ በአውሮፓ ምድር በግሪክም በሮምም በሌሎችም አማልክት ሆነው እየተመለኩና ለሰው ልጅ ልዩ ልዩ መንፈሳዊ ጥበብ እየገለጡ ከሰው ጋር ያላቸውን ግንኙነት አጠናክረው ቀጥለው ቆይተዋል። በመጨረሻ ግን በበላይ አካሉ አማካኝነት ሃይማኖቶች መፈጠር ሲጀምሩና ወደ ዓለማችን ሲመጡ የአማልክቱ ዘመን ያከትምና ዘመኖቻቸውን ጨርሰው ሁሉም ተጠቃለው ወደ ልዑላችን ፒራሚድ ይገባሉ። ዋና ዋናዎቹ ተጠቃለው ሲገቡ በርካታ ድቅሎችም አብረው ገብተው ነበር። ይሁን እንጂ ያልገቡ በርካታ ድቅሎችም ነበሩ። ብዙዎቹ በያሉበት ሆነው ሳይመለሱ ቆይተዋል። ከረጅም ምዕተ ዓመታት በኋላ በክርስትና ማግስት እኛና የእኛ ዘሮች የሆኑ ድቅሎች እንደ አዲስ የምድርን ሕዝብ ለማስተማር፣ ለማሰልጠንና ለማዘመን አዘምኖም ለልዑላችን ዓላማ የማዘጋጀት ተልዕኮ ይዘን መውጣት ነበረብን። ከክርስትና በፊት የነበረው ዘመን የእነዚያ የዋና ዋናዎቹ መንፈሳዊ ጭፍሮች እንደነበረው ሁሉ ከክርስትና በኋላ ያለው ዘመን ደግሞ የኛ ከዝማስያ የበታች ጭፍሮች የተደቀልነው ወገኖች ሆነ ማለት ነው። እናም ተልዕኮውን ይዘን ወጣን። ምክንያቱም ስራው መሰራት ያለበት በድቅሎች ስለሆነ ነው። ድቅሎች ሲባልም ልክ እንደኛ 50-50% የሆኑት ማለቴ ነው። ግማሽ ሰው ግማሽ ኔፍሊም። ምክንያቱም አካላዊ ቅርጻችንንም ሆነ አስተሳሰባችንን እየለዋወጥን ከሰው ጋር ተመሳስለን መኖር፣ ማሰልጠንና ማስተማር የምንችለው እኛ ስለሆንን ነው። እድሜያችንም እንደ ሰው ልጅ 120 ተብሎ ገደብ የተጣለበት አይደለምና ራሳችንን እየለዋወጥን እንደ ሰው ሆነን እየኖርን እንደ ሰው አርጅተን የሞትን እያስመሰልን እንቅስቃሴውን ጀምረን ቀስ እያደረግን ቀጠልነው። ከክርስትና ማግስት ከፒራሚዳችን ከወጣን በኋላ አባቶቻችን በአንድ ወቅት ሰፍረውበት የነበረውን ይህንን የምትመለከቱትን የዘሮቻችን ምድር የሆነውን በረዷማ የአውሮፓ ክፍል ይዘን አካባቢውን ከቅርብ ርቀት እየተመለከትን ከሰዎች ጋር ተመሳስለን መኖር ጀመርን። እንደምታዩን መልካችንም ሆነ ቅርጻችን የሰው አይነት ነው። ማንም በምንም መንገድ ሊለየን ባይችልም እርስ በራሳችን ግን እንለያያለን። የኛ ዘር እስከሆነና ፐርሰንቱም ግማሽ ግማሽ እስከሆነ ድረስ በየትኛውም አገርና አህጉር ቢኖር በልዩና ለሰው በማይታየው ርቀት በማይገድበው የመገናኛ አንቴናችን አማካኝነት እንተያያለን፣ እንገናኛለን፣ መልእክትም እንለዋወጣለን። ዛሬ እናንተ ውስጣችሁን አብርታችሁ ከሩቅም ከቅርብም ያሻችሁትን እንደምታደርጉት ሁሉ እኛ ደግሞ ከዚያ የበለጠና የላቀ ጥበብ ተዋርሰን የተፈጠርን ስለሆንን የሚሳነን ነገር አልነበረምና በዚህ አስቸጋሪ የበረዶ ተራራ ላይ እየኖርን ረጅም ዓመታት ስናሳልፍ የተቸገርንባት አንዳች ጉዳይ አልነበረችም። በሂደት ስናዳብረው የቆየነውን ቋንቋና ባህላችንን ይዘን የአንግሎ ሳክሶን ነገድ በሚል ስያሜ ስንጠራ ከቆየን በኋላ መሰረቱ አንድ የሆነና መጠነኛ ልዩነት ያለው ቋንቋ ለሌሎች በአካባቢያችን አብረውን ለነበሩ ሰዎች እያካፈልንና እያሰረጽንባቸው ነበር የቆየነው። እንደምታውቁት ከ450 እስከ 1066 ዓመተ ምህረት ያለው ዘመን የአንግሎ ሳክሶን ዘመን ተብሎ ይጠራል። የአሁኑ የአውሮፓ ምድር አንግሎ ሳክሶን በመባል ሲታወቅ በውስጡ ከሰሜን እስከ ደቡብ ምስራቅ እስከ ምዕራብ አውሮፓ ድረስ ያሉትን የሰው ልጆችን ወይም ህዝቦችን መኖሪያ ምድር ያጠቃለለ እንጂ የእኛን አካባቢ ብቻ አይደለም። በእነዚያ ግማሽ ሚሊኒየም ዓመታት የእኛ ዘሮች በአካባቢው ላይ ጥቂት ነበሩ። አንድ ራሱን የቻለ የነገስታት ቤተሰብ መሆን የሚያስችልና ለንግስናና ለአስተዳደራዊ ስልጣን በቂ የሆነ ብዛት እንጂ እንደ ህዝብ መደራጀት የሚያስችል በሚሊዮን የሚቆጠር ብዛት አልነበረንም። እናም ይህን ህዝብ ጠቅልለን ማስተዳደር የነበረብን እኛ ነንና የመጀመሪያውን ስራችንን አንድ ብለን ለመጀመር ነው።
ከየተሰራጨንበት እንደ አዲስ መሰባሰብና መደራጀት የጀመርነው። ይህን የአንግሎ ሳክሶን ሕዝብ ጠቅልሎ የማስተዳደርና የማሰልጠን፣ ዘሮቻችንን በአንድ ወቅት ሰፍረውበት የነበረውን ምድር እንደ አገር መመስረት፣ የሚመሰረተውን አገር አሳድጎና ሕዝቡንም አሰልጥኖ ለልዑላችን የመጨረሻ ዓላማ ምቹ ማድረግ፣ በቀድሞው ዘመን በአውሮፓ ምድር ተበታትነው ከሰው ልጆች ጋር ተቀላቅለው እየኖሩ ያሉ በመዳቀል ብዛት ሙሉ ለሙሉ ሰው ወደ መሆን ሊሸጋገሩ ጥቂት የቀራቸውን ጥበበኛ ዘሮቻችንን ከየተበተኑበት አሰባስቦ ዕውቀታቸውን ለዓለም ሕዝብ እንዲያከፋፍሉ ማድረግ የሚሉት ዋና ዋና የቤት ስራዎቻችን ነበሩ። ይህን ለማድረግ የመጀመሪያው ስራ ደግሞ በእኛ ስር የሚተዳደር ሕዝብ መያዝና አገር መመስረት ነበር። በዚህ መሰረት ቀደም ብለን የያዝነውን የኛ ዋና ዋና ዘሮች በአንድ ወቅት ሰፍረውበት የነበረውን ቦታ የራሳችን ግዛት አድርገን መሰረትን። ያ ግዛት ይህ የምታዩት በረዷማ የአውሮፓ ክፍል ነበርና በዚህ በአውሮፓ ምድር ሰፍረን ግዛታችንን መሰረትን። ዘመናችን ጠብቀንም ከሰው የላቀ ዕውቀታችንን እየተጠቀምን አንዳንድ አዳዲስና የተሻሻሉ ነገሮችን እያሳየንና እየጠቆምን ሕዝቡ ውስጥ ሰርጸን ከመግባት አልፈን ጎልተን መታየት ጀመርን። ኋላ ቀሩን የአውሮፓ ሕዝብ በዘመናዊ መንገድ እያደራጀን፣ በበሰለ ንግግር እያስተማርን፣ የተሻለ የውትድርናና የውጊያ ዘዴ እያለማመድን፣ ፖሊሲ እየቀረጽን፣ የአስተዳደር ስርዓት እያሳየን፣ ሁሉን ነገር የተሻለ አድርገን እየቀየስን በአሁኑ የአውሮፓ ምድር ሰፍረው በነበሩ ሕዝቦች ዘንድ ታዋቂና ተወዳጅ ብሎም ተከባሪ እየሆነን ሄድን። እናም በዚህ አዳዲስና የተሻሻለ የአስተዳደር ስልታችንና በሁለመናችን ከአካባቢው ማህበረሰብ የተሻልን መሆን ችለን ታይተን ነበርና ሕዝቡ የጨዋ ዘሮችና አስተዋዮች፣ ከተከበረ ቤተሰብ እየተገኙ ለአስተዳደር የሚሆን ዕውቀት ያላቸው፣ ሁሉንም ከአምላክ የታደሉ ምርጥ ዘሮችና የሕዝብ ተቆርቋሪዎች የሆኑ በሚል የአካባቢው ተጠሪዎች አድርጎ ወሰደን። የአንግሎ ሳክሶን ስልጣኔ መስራች ተደርገንም ተቆጠርን። በዚህ መልኩ ተቀባይነት አግኝተን ስልጣን መያዝ ቻልን። የራሳችን ልዩና የተከበረ ቤተ መንግስት ኖረን። ወንዶቻችንም የተደራጀን ጦር መምራት በጥበባቸውም ድል ማድረግ ሲችሉ፣ በሂደትም ስልጣኑን ለልጆቻቸው እያስረከቡ እየተተካኩ ሲቀጥሉ የነገስታት ዘሮች መባል ጀመሩ ወይም ጀመርን። በዚህ አይነት ሁኔታ ተደራጅተን አንድ ራሱን የቻለ የነገስታት ቤተሰብ ሆንን። እንደ አንድ ልዩ ጎሳ ተቆጥረን በመታየት የራሳችን የተከበረ ክልል ከለልን። በሮማውያን ዘመን አባቶቻችን አስጀምረው ያስቀጠሉትን የላቲን ቋንቋና ፊደልን መነሻ መሰረት በማድረግ የራሳችን ልዩ ቋንቋና የሰለጠነ ፊደል እንዲሁም ልዩ ባህል ይዘን የአካባቢውን ሕዝብ ማስተዳደር ጀመርን። ያኔ ደግሞ የዓለም ሕዝብ ክርስትና ሃይማኖት ላይ በጣም የተመሰጠበትና ክርስትናም ተቀባይነት ያገኘበት ዘመን ነበር። መላው የአውሮፓ ምድር ሕዝብም ክርስቲያን ሆኖ የኖረ ነውና እኛና ዘሮቻችንም ያንኑ ሃይማኖት አክብረንላቸውና ራሳችንም ከሕዝቡ የተሻለና የበለጠ ክርስቲያን ሆነንና መስለን አልፈን ሄደን የክርስትና ዋና ተቆርቋሪና ተጠሪ የሚጋረጥበትን አደጋም አስወጋጅ ሆነን ተገኘን። በሕዝብ ዘንድ ተቀባይነትን ለማግኘት ሲባል የሕዝቡን ሃይማኖት መቀበልና ሕዝብን መስሎ ማስተዳደር አስፈላጊና ግዴታ ነውና ዛሬ ድረስ በክርስትና ሕግ የምንመራ መስለንና ሆነን የምንኖር ነን። ይህ ምንም ማለት ካለመሆኑም በላይ ይልቁንም ለእኛና ለልዑላችን ዓላማ እጅግ ጠቃሚ የሚሆንበት ሁኔታ አለ። ያው እንደምታዩት የዓለምን ክርስትና የክርስትና ምዕመን የምትዘውረው የቫቲካን ቤተክርስቲያን የኛ መሆን የቻለችው በዚሁ አካሄድ ስለመጣን እንጂ እኛ የቤተ ክርስቲያኗም ሆነ የክርስትናው መስራች ስለሆንን አይደለም ወይም አልነበረም። አያችሁ፣ ልዑላችን አገባቡንም አወጣጡንም ያውቀዋል። አያችሁ፣ የክርስትና ተቃዋሚ ሆነን ነገር ግን ክርስትና እንዲስፋፋም ስንሰብክ ነበር። ከኛ ወገን የሆኑም መጽሐፉን ተርጉመው እስከ መሰራጨት የደረሱ ነበሩ። እነሱ ባያሰራጩትም አንዴ ይፋ ስለሆነና ስለተሰራጨ በደንብ መሰራጨቱ አይቀርምና ከማንም በላይ ተቆርቋሪ ለመምሰል በእኛ ቤተ መንግስት በእኛ ንጉሠ ነገሥት የተሰራጨ ተብሎ የሚታወቅ ከሌላው መጽሐፍ በምንም የማይለይ መጽሐፍ ቅዱስ አለ። ሁሉም ተፈልጎና በምክንያት የሆነ ነው። ባርነትን እኛው ራሳችን አስጀምረንና ሕጋዊ አድርገን እኛው ራሳችን ተቃውመን ባርነትን በሕግ ገድበን አስቁመናል። ሌላም ሌላም።
እናም በዚህ አይነት ሂደትና ውርርስ እኛንና የእኛን ቤተሰቦች መላው የአንግሎ ሳክሶን ማለትም የአሁኑ አውሮፓ ሕዝብ ለእኛ ዘሮች የነገስታት ቤተሰብነት ሙሉ እውቅና ሰጥቶ ሊገዛልን ቻለ። በሂደትም መላው ዓለም አፍሪካውያንን ጨምሮ ለእኛ የነገስታት ቤተሰብነትና የዘር ሐረግ ሙሉ እውቅና ሰጠ። እኛም አገራችንንና በዙሪያችን የነበሩ ግዛቶቻችንን በጠንካራ መሰረት ላይ በተገነባ ሕግ ስልጡንና ዘመናዊ ሆኖ በቀጠለ የአስተዳደር ስርዓት መምራትና ማስተዳደር ቻልን። አገራችንንና ግዛቶቻችንን በዋናነት በዘውድ ስርዓት ሲመሩ፣ በሂደት ደግሞ የዘውድ ስርዓቱን የሚጠብቅና ተጠሪነቱም ለዘውዱ የሆነ ሌላ ዘመናዊ የአስተዳደር ስልት በመጨመር ተጠሪነታቸው በዘመናዊ አጠራር ለጠቅላይ ሚኒስቴሩ የሆኑ ሚኒስትሮችን በመሾም አገራችን በዘመናዊ መንገድ በጠቅላይ ሚኒስትር እንድትመራ አደረግን። በዚህ አይነት እርስ በርስ እየተጠባበቅንና በሕጋችን የበላይነት እየተመራን ነገር ግን ሁሉንም እኛ እየመራን እዚህ መድረስ ቻልን ነው ታሪኩ። ያን ሁሉ ውስብስብ የነበረ ለእኛ ግን ቀላል የሆነን ተግባራት በሙሉ ካከናወንን በኋላ በጥሩ ሁኔታና በጥሩ ተቀባይነት የአስተዳደር ስልጣኑን ከያዝንና ዘሮቻችንም ከተሰባሰቡ በኋላ ሰፍረንበት የኖርነውንና የቀድሞ ዘሮቻችን ምድር የነበረውን ቦታ ወይም አካባቢ አገር አድርገን መስርተን ኢንግላንድ አልነው። ኢንግላንድ የተባለችውን አገር በአዲስ መልክ ቆርቁረንና ዘመናዊ ሕንፃዎችን ገንብተን ከቤተ መንግስት እስከ ሰለጠነ ሕገ መንግስት ድረስ ያለውን ስራ በሙሉ በማጠናቀቅና አገሪቱ ላይ በተግባር በመተርጎም ታላቅ አገር አደረግናት። በይፋ እንደሚታወቀው ኢንግላንድ ማለት Angels Land ማለት ነው፣ የመላእክታን ምድር። የዚያ ዘመን ህዝቦች የአገራችን ስያሜ በደስታ ሲቀበሉት እንደነርሱ አስተሳሰብ የነገስታት ዘሮች ናቸውና መላእክት ሊባሉ ይገባቸዋል፣ እንዳውም ያንሳቸዋል የሚል ነበር። ሌላውም ያን ይዞ ለረጅም ጊዜ ቆየና በስተመጨረሻ በተለይም ከመጽሐፈ ሄኖክ መገኘት በኋላ ትክክለኛው ትርጉም በይፋ እየታወቀ ሄደ። ከዚህ ቀደም በስፋት የተብራራላችሁ መጽሐፈ ሄኖክ ተገኝቶ በከፊል ይፋ ሲሆንና በተለይም ከቅርብ ዓመታት ወዲህ እየተጠና ከጥርጣሬ አልፎ እውነት ሆኖ ሲገኝ ያዩት የአሁኖቹ ትውልዶች ኢንግላንድ ወይም የመላእክት ምድር የሚለውን ትተው የወደቁ መላእክታን ምድር ማለት እንደሆነ መግለጽ ጀመሩ። የወደቁ የሚለው ቃል ባይገልጸንም የ angels ዘር መሆናችን ግን ሀቅ ነው። ምክንያቱም ከመላእክት ሳይሆን ከነሱ የበታች በታች ካሉ ጭፍሮች የተደቀልን ስለሆንን ነው እንጂ ዋና ዋና መላእክታን ጾታም የላቸውም፣ ከሰውም አይዳቀሉ። ከነርሱ ስር ያሉ እልፍ አእላፍ ጭፍሮችን ነው ያለው። የበላይ አካሉ በመጽሐፍ ቅዱስ ኔፍሊም ብሎ ከገለጻቸው ማለት ነው። እናም አልወደቅንም። መቼ ወደቅንና? እርግጥ ነው ልዑላችንና የበታች ወታደሮቹ ከኋላ ቀሩ ሰብአዊ ፍጡር ጎን በመቆማቸውና የእውቀት ገደብ ተጥሎበት የተፈጠረውን ሰብአዊ ፍጡር እውቀት ገልጠው ራሱን እንዲያውቅ በማድረጋቸው ወደ ምድር መምጣታቸው እውነት ነው። መውደቅ የሚለው ግን አይገልጸንም። እስካሁንም አልወደቅንም፣ ወደፊትም አንወድቅም። ለማንኛውም Angels Land ባጭሩ ኢንግላንድ ብለን ቅድመ አያቶቻችንን ከሰው ከመጣው የጥፋት ውሃ ሲሸሹ ለውስን ጊዜ መደበቂያ ቦታ ያደረጉት ቀደም ሲል ያሳየኋችሁ በረዷማና ተራራማ ቦታ ነውና በስማቸው ሰይመን አገር አድርገን መስርተናል። ሰንደቅ ዓላማችንም ይህ ነው። የመጀመሪያውንም የአሁኑንም ልብ ብላችሁ ተመልከቱ። ይሄኛው የመጀመሪያው በነጭ መደብ ላይ ቀይ መስቀል ሲሆን መስቀሉ የተጋደመ ወይም የተኛ ነው። ይህኛው ዘመናዊውና የተሻሻለው አሁንም ድረስ የምንጠቀምበት ደግሞ እንደምታዩት የቀድሞው የተጋደመው ቀይ መስቀል እንደዚያው እንደተጋደመ ሆኖ በሰማያዊ መደብ የተጋደመውን ቀይ መስቀል የ X ምልክት ነው ያደረግንበት። ይህንን ማንም የዓለም ሕዝብ ዛሬ ድረስ አላወቀም፣ አስቦትም ጠርጥሮትም አያውቅም። እናንተም ጭምር ያሰበው አለ፣ ምናልባት ጳጳሳችሁ። ሁሉም በመካከለኛ መደነቅ ውስጥ ሆነው እንደማያውቁት በአንገት እንቅስቃሴ ያረጋገጡ። ንግስቲቱ ፈገግ ብለው ቀጠሉ። አዎ፣ ከጥቃቅኑ ጀምሮ እስከ ግዙፉ ያለውን ምልክት ብዙዎች ልብ ብለው መርምረው እውነታው ላይ ባይደርሱም ይህ ግን ሁሌም ተነስቶ የማያውቅና እኛንም ራሱ አሁን ድረስ የሚገርመን ነገር ነው። ይህ ነው ሰንደቅ ዓላማችን። መስቀሉን አጋድመን የ X ምልክት ነው ያደረግንበት። ይህንን ነው በየስቴዲየሙ ከፍ አድርገንና አስደርገን ስናውለበልብ የኖርነውና ዛሬም ድረስ ከፍ ብሎ እየተውለበለበ ያለው። አዎን፣ መስቀሉም ባለመስቀሉም ይጋደማል። ከዚያም አልፎ ሰማያዊው ተስፋ በልዑላችን ድል አድራጊነት X ይደረጋል። ሰማያዊ ተስፋ X፣ ቀዩ መስቀልም መጋደም፣ መተኛት፣ መውደቅ ሲሉ ተሰብሳቢዎቹ አድናቆታቸውን ለመግለጽ እንደለመዱት ሞቅ ያለ የጋራ ጭብጨባቸውን አስተጋቡ። ኢንግላንድን አገር አድርገን ከመሰረትን በኋላም ሆነ እየመሰረትን በነበረበት ጊዜ ጎን ለጎንም በዙሪያችን ላሉና ያኔም ለነበሩ የሩቅና የቅርብ የአውሮፓ ነዋሪ ሕዝቦች የየራሳቸውን አገር እንዲመሰርቱና እንዲከለሉ በማድረግ እንረዳቸው ነበር። መርዳት ብቻም ሳይሆን በየአገሩ አስተዳደራዊ ስልጣኑን ይይዙ ዘንድ ለንጉሠ ነገሥትነት፣ ለንግሥተ ነገሥታትነት የሚሆኑ ዘሮቻችንን በየጎረቤት አገሩ ሕዝቦች ውስጥ አስርጸን ገዢዎቻቸው ሆነው እንዲቀጥሉ አድርገናል። የአሁኗ ፈረንሳይ ጥሩ ምሳሌ ናት። ገዢዎቻቸው ሆነው ሲያስተዳድሩም ሕዝቡን በዘመናዊና በዲሞክራሲያዊ መንገድ እየመሩ እየተቆጣጠሩ፣ እኛ የምንሰጣቸውን ትዕዛዝ እየተገበሩ፣ ሚስጥር እያካፈልናቸው፣ አገር ስንገዛ እያጋራናቸው ነው። ከኛ የተለዩና ራሳቸውን የቻሉ ሌላ ሕዝቦች እንዲመስሉ በሚልም ቋንቋና ባህላቸው ስሩን ሳይለቅ ለወጥ እንዲል ተደርጓል። ይህንንም ተራው የፈረንሳይ ሕዝብም ሆነ ሌላው ሕዝብ ሳያውቅ ያደረግነው ነው። በዚህ መልኩ ብዙ ርቀት መጓዝ ችለን ነው እዚህ የደረስነው። በኢንግላንድ ዙሪያ በተመሰረቱት አገሮች ላይ የኛ የአስተዳደራዊ ስልጣን የግድ አስፈላጊ የነበረ ከመሆኑም በላይ የኛን ምድር ካጠናከርን በኋላ በእኛ ስር ማድረግ የበለጠ አስፈላጊ ነበርና ቀጣይ ስራችን ያደረግነው ያንኑ ነው። በዙሪያችን ያሉ ህዝቦችን እንደ አየርላንድ፣ ዌልስና ስኮትላንድ ወደኛ በማምጣት የአገራችንን መጠሪያ ስም በየዘመናቱ እየለዋወጥን ታላቅ አገርና ህዝብ የመገንባት ስራችንን አጠናክረን ቀጠልን። ከሰው የበለጠ ዕውቀትና ጥበባችንን በመጠቀምም ኃያል አገርና ኃያል ህዝብ መሆን ቻልን። ቀስ በቀስም በየአህጉሩ ያሉ የዓለም አገራትን በቅኝ ግዛት በመያዝ በእኛ ቁጥጥር ስር ማድረግ ቻልን። በዚህ አይነት መንገድ በተደላደለ የአገዛዝ ስርዓት ላይ ከሆንንና ኃያልነታችን ለዓለም ህዝብ በተግባር አሳይተን ካረጋገጥን በኋላ ወደ ቀጣይ ስራችን በማምራት ከቀድሞ ጀምሮ በሌሎች አህጉር ተበታትነው የነበሩና በረጅም ዘመናት ውርርስ ከሰው ልጅ ጋር በመዳቀል ሙሉ ለሙሉ ወደ ሰው የዘር ሐረግ ሊሸጋገሩ የነበሩ ወገኖቻችንን ከየሩቅ አገሩ መሰብሰብና ማደራጀታችንን ቀጠልን። እነዚህን ወገኖቻችንን ከሰበሰብንና ካደራጀን በኋላም አንድ ሰፊ የራሳቸውና የራሳችን ብሎም የዘር ማንዘሮቻችን ዕውቀትና ጥበብ የሚፈልቅባት ቤተ መቅደስ ሆና ልዑላችን የሚመለክባት፣ ስልጡን ሆና ስልጣኔዋ ለሌላው ዓለም ማካፈል የምትችል፣ ሀብታም ሆና ሌሎችን ለመርዳት የምትበቃ፣ ኃያል ሆና ሌሎችን ማዘዝ የምትችል ሰፊና ድንቅ አገርን ጫካ መንጥረን መመስረት ነበረብን። ይህን ለማድረግ የተጠና አካሄድ መሄድ ነበረብንና አካባቢውን ቀድመን በቅኝ ግዛት አይነት ይዘን ምድሪቱን በደንብ ስናጠናና ስናዘጋጃት ቆየን። በመጨረሻም የዓለም ሕዝብ ከአገርነት ያለፈ ምንም ሚና እንደሌለን አድርጎ ያስብና ያውቅ ዘንድ በመናገሻችን በብሪታንያም ሆነ በእኛ በኩል ምንም ያልተደረገ በማስመሰል ለዚያች ሀገር ነፃነቷን ሰጥተን መልቀቅ ነበረብንና ነፃ ሀገር መሆኗን አውጀን ለቀን ወጣን። ያች ሀገር ራሷን የቻለች ሀገር ሆነች ወይም መሰለች። እነሆ ያ በሆነ ማግስት ልዑላችን በመረጠው ቦታና በመረጠው ጊዜ ቤተ መቅደሱን በዚያች ምድር ሰራንለት። መናገሻ የሆነች ሀገርም ቤተ መቅደስም አድርገን በጥሩ ሁኔታ አሜሪካንን ገነባንለት። አሜሪካ የተባለችውን ሀገር አምጠን የወለድናት የገነባናት ነፃና ምቹ አገር አድርገን የጥበብ ሰዎች ይሰፍሩባት ዘንድ ያመቻቸናት እኛ ነን። ዓለምና ሕዝቦቿ እንግሊዛውያንንና አሜሪካውያንን ጨምሮ አሜሪካን ያገኛት በመርከቡ ዙረት የደባበሳት አሜሪጎ ቫስኮ ደጋማ ወዘተ እያለ እኛ የዋሸንለትን ውሸት ዛሬ ድረስ ደግሞ እየዋሸ ይገኛል። እንዲያ እንዲረዳውና በዚያ መልኩ እንዲያውቀው ያደረግነውም ሆነ ብለን ነው። እና አሜሪጎ ሳይቃኟት በመርከበኞች ሳይደባብሷት ጫካ መንጥረን አገር አድርገን ገንብተን የዘር ሐረጎቻችንን ከያሉበት አሰባስበን አስፍረን የምድራችን ፍጹም ዲሞክራሲያዊ ሕግ አርቅቀን መስራችና የመጀመሪያ ፕሬዝዳንት የሆነውን ሰው ከቤተ መንግስታችን አውጥተን ስንቁን ቋጥረንና ዓላማችን አስተምረን አቅፈንና ስመን የሸኘነው እኛው ነን እያሉ ሲያብራሩ ቋሚ ስራቸው ማጨብጨብ የሆነው ሁሉም ተሰብሳቢዎች በጋራ ቆመው ረዘም ያለ ጭብጨባ አደረጉ። ይህን አድርገው በሰሙት ነገር እንደተደመሙ በየወንበሮቻቸው ቁጭ አሉ። ቀጠሉ ንግስቲቱ። ያች አገር ወደፊት ምን አይነት አገር እንደምትሆን ቀድመን እናውቃለንና የሚመጥናትንና በትክክል የሚገልጻትን ስያሜ ነው የሰጠናት። ከግብፅ፣ ከግሪክ፣ ከዕብራይስጥ፣ ከላቲን ተወስደው በተዋቀሩ ቃላት አማሩካ አልናት። ከዚያም አሜሪካ ብለን ሰየምናት። AM የዕብራይስጥ ቃል ሲሆን ሕዝብ ማለት ነው። ሪካ የላቲን ቃል ሲሆን rich ሀብታም ማለት ነው። ERI የቀድሞ የግሪክ ቃል ሲሆን ኢሪ ወይም lion አንበሳ ወይም አሸናፊ ማለት ነው። የበላይ ማለት ነው። CA ወይም KA ካ የቀድሞ የግብፃውያን ቃል ሲሆን spirit force ወይም spiritual force መንፈሳዊ ኃይል ማለት ነው። ይህን ስናደርግም ቀጥዬ በስፋት እንደማብራራው በምክንያትና በልዑላችን ፈቃድ እንዲሁም በእርሱ የጊዜ ቀመርና የእርሱ የበታች የሆኑ ከእኛ የበለጡ መንፈሳዊ ፍጡራንን ከጎናችን አድርገን ነው። አካባቢው ላይ ይኖሩ የነበሩ ኋላ ቀር ህዝቦችን አስወግደን ምቹና ድንቅ አገር የመፍጠር ስራችንን ቀደም ብለን ጀምረን አጠናክረን በመቀጠል ልዑላችን የጠቆመንንና ያገኘናትን አገር አሜሪካን የልዑላችን ቤተ መቅደስና መታሰቢያ ብሎም የሉሱፌል መናገሻ አድርገን መመስረት ቻለን። በተፈጥሮ የታደለችውን ካናዳንም አጎራብተን በእኛ የንጉሠ ነገሥት አስተዳደር ስር ካደረግን በኋላ በምንፈልገው የቦታ ስፋት ከልለን ራሷን የቻለች ሀገር አድርገን በማዘጋጀት አንዲትና የተባበረች ግዛቶቿን በውስጧ የያዘች ድንቅ አገር አደረግናት። የምንፈልገውን አይነት ፍጹም ዴሞክራሲያዊ የሆነ የአስተዳደር ሕግ አርቅቀን ከኛ ወገን ለሆነው ለመጀመሪያው መሪ በመስጠት በእሱ እንድትመራ አደረግን። ሰንደቅ ዓላማዋንም ባሰማራናቸው ቤተሰቦቻችን ዋና ዋና የዘር ሐረግ ወይም ግንድ ብዛት በኮከብ መስለን ዕውቀታቸው የላቀ፣ እይታቸው የረቀቀ፣ ከማንም በላይ መብረርና ፈጥኖ በስልጣኔ የመራመድ ብቃት ያላቸው ህዝቦች የሚሰፍሩባት ሀገር ናትና የንስር አርማ ጨመርንባት። ከዚያ ጊዜ ጀምሮ አሜሪካ ራሷን የቻለች ሀገር ሆናና መስላ ቀጥላ ዛሬ ድረስ በእኛ እየተመራች እዚህ ደረጃ ደርሳ ትገኛለች። እንደ ስሟም ሆነች። የባለሀብቶች፣ የጥበበኞች፣ የሳይንቲስቶች፣ የጀግኖችና የአሸናፊዎች ብሎም የዘመናዊ ህዝቦች መኖሪያ የሆነች ኃያል ሀገር መሆን ቻለች። ይህ ሊሆን የቻለው በዚያች ሀገር ላይ ጥበበኛ ዘሮቻችንን የእውቀትና የጥበብ ውጤቶቻቸውን እንዲያፈሱባትና ታላቅ አገር እንዲያደርጓት በሚል በዚያች ሀገር ሄደው እንዲሰፍሩ ስላደረግን ብቻ ነው። ከኛ ዘንድ የነበሩትንና ከየአህጉሩ የሰበሰብናቸውን ድቅል ድቅል ዘሮቻችንን ወስደን በማስፈርም ቀስ በቀስና በሂደት ዘሮቻቸው ከሆኑ መንፈሳዊ አካላት ጋር እየተገናኙ ለወደፊቱ የልዑላችን ፍላጎት ማስፈጸሚያ የሚሆኑና ዘመኑ እስኪደርስ እየሰለጠኑና እየተላመዱ ህዝቡም እየተገለገለባቸው የሚቆዩ አስፈላጊ ግኝቶችን እየፈጠሩና እየሰሩ እየተመራመሩና እየፈለሰፉ ለዓለም ህዝብ እንዲያበረክቱ ያደረግነው እኛና እኛ ብቻ ነን። ይችን ሀገር ከረጅም ዓመታት ጥናትና ምንጠራ በኋላ ለልዑላችን ምክትል መቀመጫና መናገሻ ትሆነው ዘንድ እጃችን የሌለበት አስመስለን አገር አድርገን ገንብተናታል። አምጠን ወልደን እዚህ ደረጃ ላይ አድርሰናታል። በጥቅሉ ዩናይትድ ስቴትስ የተባለችው አገር በእኛ የተፈጠረችና የተመሰረተች ወይም የተወለደች ናት። ይህች ሀገር የኢንግላንድ ሚስጥር ኪስ እንደማለት ናት። ወልደን ያሳደግናት ልጃችንና በእኛ የምትመራ ሀገር ናት። ተጠሪነቷም ለእኛና ለልዑላችን ብቻ ነው። ሌላ አዛዥ የላትም። ይችን ድንቅና ሀያል ሀገር ዓለም ትኩረቱን እኛ ላይ እንዳያደርግ ስንል እጃችን የሌለበትና ራሷን የቻለች ሀገር አስመስለን የመሰረትናትን በምክንያት ነው። በልዑላችን ከፍተኛ እገዛ ይቺ አሜሪካ እውን ከሆነች በኋላ ሉሱፌል በተደላደለ ሁኔታ መቀመጫውን ይዞ እኛና እናንተን እንዲሁም ለረጅም ዓመታት አሜሪካን ያስተዳደሩ መሪዎችንና ባለሀብቶችን ብሎም ሌሎች የዓለማችን ተጽዕኖ ፈጣሪ የሆኑ በየዘርፉ ያሉ አባላቶቻችንን ጥበብን እየገለጠ እያዘመነ እያሰለጠነ አሁን ላይ ያለችበት ደረጃ ላይ ማድረስ ተችሏል።
በማለት በዘመናዊ ህንፃ ያሸበረቀችውን አሜሪካን በስክሪኑ እያቀያየሩ ማሳየታቸውን ቀጠሉ። ልብ ብላችሁ ተመልከቱ። እነዚህ ሁሉ ህንፃዎች ከኛ ወገን በሆኑ የተራቀቀ የግንባታ ዕውቀት ባላቸው ባለሙያዎቻችን የተገነቡ ናቸው። እያንዳንዱ ህንፃ ልክ እንደ ኢንግላንድ አገር ህንፃዎች በጣም በተጠና መንገድ የተገነባ ነው። ሁሉም በሚስጥራዊ ቀመሮች ላይ ተመስርተው የተገነቡ ናቸው። የቅርጽና የቦታ ምርጫን አማክሎ ሁሉን ህንፃ ለልዑላችን መታሰቢያና ማስታወሻ መሆን እንዲችል ተደርጎ የተገነባ ነው። በዚህች ሀገር በእያንዳንዷ ከተማ ከተራው ህዝብ የመኖሪያ አፓርታማዎች ውጪ ያሉት መንግስታዊና መንግስታዊ ያልሆኑ ተቋማት ለመስሪያ ቤትነትና ለቢሮነት፣ ለዩኒቨርሲቲና ለምርምር ተቋማት ግልጋሎት ላይ የዋሉ ህንፃዎች በሙሉ በልዑላችን ጭፍሮች ስያሜና አምሳል ተጠንተው የተገነቡ መቅደሶች ናቸው። የእያንዳንዱ ህንፃ የበላይ ጠባቂ የሆኑ ከትንሽ እስከ ትልቅ መንፈሳዊ አካላትም አሉ። ይህች ሀገር የየከተሞችን ስያሜ ጨምሮ ለእነርሱና ለልዑላችን ሲባል የተገነባች ሀገር ናት። ህንፃዎቹ ከመታሰቢያነት ያለፈ ሚናም አላቸው። አገሪቱ በራሷ ለአዲሲቷ የምድር መንግስት ምስረታ መሪና አደራጅ መሆን የሚያስችላትን የሀያልነት ጸጋ ተጎናጽፋ የዓለምንና የህዝቦቿን እንዲሁም የመሪዎች የበላይ ጠባቂና ተቆጣጣሪ ብሎም አዛዥ ሆና ትገኝ ዘንድ የመጨረሻው መጀመሪያ አድርገን አሳምረን ገንብተናታል። የረቂቅ ዕውቀት ባለቤት የሆኑ ወገኖቻችንን አሰማርተን አሰልጥነንና አዘምነን ሀያል አገር ልናደርጋት ችለናል። ይህች አገር በበላይ አካሉ መጽሐፍ ቅዱስ ታላቋ ከተማ ተብላ የተገለጸችና ወዮልሽ ትጠፊያለሽና የተባለችው የሉሲፌል ዋና መቀመጫም ናት። ሆኖም የበላይ አካሉ እንዲያ ስላላት አትጠፋም። ይልቁንም ለዘላለም የምትኖር ታላቅ አገር ናት። ስለዚህ በአገሪቱ ውስጥ እያንዳንዷ state ስትዋቀርና ስትገነባ የልዑላችንና የበታቾቻቸውን መንፈሳዊ ጭፍሮች መነሻ በማድረግ ነው። ለምሳሌ ይቺ ቀጣዩን ጉባኤ የምናደርግባት ኒውዮርክ የተባለች አንድ state የሉሲፌል ዋና መቀመጫ መሆኗንና ትርጉሙም 666 ማለት እንደሆነ ከዚህ በፊት በደንብ ተገልጾላችኋል። ስለዚህ ስለ እያንዳንዱ state ለመተንተን ዝርዝር ነገር ውስጥ መግባት ሳይኖርብኝ ሁሉም ስቴቶችና ህንፃዎችም በተመሳሳይ ቀመርና ትርጉም የተገነቡ መሆናቸውን ጠቅሼ ልለፍ። አንድ ነገር ግን አስታውሱ። ይህን ስናደርግና ተግባራዊ ሆኖ ሲቀጥል ሰዎቻችንን በየአገሩ ስናሰፍር በአሜሪካም ሆነ በኢንግላንድ፣ በእኛ ቤተሰብም ሆነ በእኛ ቤተ መንግስት አልፎ አልፎ ስለ ልዑላችን ምንም የማያውቁ መሪዎች ጣልቃ እየገቡ ያስተዳደሩበት ሁኔታ ሞልቷል። ያ ምንም ችግር አልነበረው። ምክንያቱም ዋናው መጀመሪያ ያረቀቅነው የአስተዳደር ፖሊሲ አይለወጥ እንጂ ማንም ተራ ሰው አገሪቱን ሊመራ ይችላል። ያን ስንፈቅድም ምናልባት አውቆም ይሁን ባለማወቅ አንዳንድ ተጻራሪ ነገሮችን የሚከውን መሪ ሆኖ ካገኘነው በፍጥነትና በሚስጥር ማስወገድ ስለምንችል ነው። ልክ በዚሁ መጠንም በእኛ ቤተ መንግስት እድሜና ጊዜያቸው ደርሶ እውነታውን ከመንገራችንና ከማወቃቸው በፊትና በኋላ ወጣ እያሉ ከተራው ማህበረሰብ ጋር በፍቅር እየተቆራኙ የተጋቡና የተዋለዱ ቤተሰቦቻችን ጥቂት አይደሉም። ሆኖም ጥቂት የነበርነውን ከዚያ የዘር ሐረግ የተገኘውን ሁሉ በተቻለን መጠን ጠብቀንና የልዑላችን ፈቃድ እየፈጸምን እዚህ መድረስ ችለናል። በዚህ መሰረት ከአሜሪካ መሪዎች ውስጥ 90% የእኛ የዘር ሐረግ ያላቸውና በእኛ የተሾሙ ነበሩ። በእኛ በእንግሊዝ ቤተ መንግስት ውስጥም የንጉሠ ነገስቱንና የንግስተ ነገስታትነቱን ስልጣን ይዘን ከቆየነው ውስጥ 90%ዎቹ የዚያ የዘር ሐረግ ተወላጆች ወይም ድቅሎች ነን። 10%ዎቹ ከተራው ማህበረሰብ ጋር በራሳቸው ፍላጎት የተጋቡና የተዋለዱ መሆናቸው ነው። በአሜሪካም እንዲሁ። በፖለቲካ ልምምድና በትጋታቸው መሪ የሆኑ በእኛ ይሁንታ ስልጣን የያዙ በርካታ ሰዎች በአሜሪካም በእንግሊዝም ነበሩ። የኛ ወገን ሆኑም አልሆኑም ስልጣን ከያዙ በኋላ ሚስጥር ሊያወጡ የሞከሩትን ግን ለገዛ ልጆቻችን እንኳን ሳንራራ በሌላ መንገድ የሞቱ እያስመሰልን ገድለናል፣ አስወግደናል። አስጊ ደረጃ ላይ ከደረሱ ብቻ ነው ይህ አይነቱ እርምጃ የሚወሰድባቸው። ከአሜሪካው ጆን ኤፍ ኬኔዲ ከኛ ቤተ መንግስት ልዕልት ዲያና ጥሩ ምሳሌ ናቸው። ለማንኛውም አሜሪካን በሚመለከት በእኔ በሚመራው በዚህ ጉባኤ በዋናነት ማወቅ ያለባችሁ ነጥብ አገሪቱ ሙሉ በሙሉ በእኛ በእንግሊዝ የነገስታት ቤተሰቦች እንደተፈጠረችና በእኛ ስር ሆና እንደቆየች ተጠሪነቷም ለኛ መሆኑን ነው። ስለዚህ እናንተ የሀያላን አገራት መሪዎች ለአሜሪካ የመገዛትና በአሜሪካ የመመራት ግዴታ አለባችሁ። በአሜሪካ ተገዛችሁ ማለት በእኛ ተመራችሁ ማለት ነው። በእኛ ተመራችሁ ማለት ከኛ በላይ ባሉ መንፈሳዊ ፍጡራን ተመራችሁ ማለት ነው። በእነርሱ ተመራችሁ ማለት በሉሱፌል የአገዛዝ ስር ሆናችሁ ማለት ነው። በእርሱ ስር ሆናችሁ ማለት ለዋናው ልዑላችን ተገዛችሁ ማለት ነው። እናንተ በልዑላችን ስር ሆናችሁ ማለት ደግሞ የዓለማችን ሀያል ሀገራት መሪዎች ናችሁና ሀያልነታችሁንና ተጽዕኖ ፈጣሪነታችሁን ተጠቅማችሁ የሌላውን ተራ አገር ተራ መሪዎች አሳምናችሁ ወደ ልዑላችን ዓላማ ማምጣት ትችላላችሁ ማለት ነው። እነርሱም የሚመሩትን ተራ ሕዝብ በእናንተ ትዕዛዝና መንገድ መምራት ቻሉ ማለት ነው። ይህ ሆነ ማለት ሁሉም የዓለማችን መሪዎች አገርና ሕዝባቸውን ጠቅልለው ወደኛ ዓላማ ክብ ውስጥ አስገቡልን ማለት ነው። ያ ሆነ ማለት ደግሞ እውቀትንና ጥበብን ለገለጠልንና እዚህ ደረጃ ላደረሰን ለሳጥናኤል መታዘዝ ቻልን ማለት ነው። በእርሱ መታዘዝ ማለት ደግሞ የመጨረሻው ጦርነት ድል ተካፋይ መሆን ማለት ነው። የድሉ ተካፋይ መሆን ማለት ደግሞ የዘላለም ሕይወት መኖር መቻልና የምድርን ሕይወት ለዘላለም ማስቀጠልና አስቀጥለንም በሹመትና በሽልማት በገደብ አልባ ነጻነት ለዘላለም መኖር ማለት ነው። ይህን ለማድረግ የመጀመሪያው ስራ አገራቱንና መሪዎችን በአንድ ልዕለ ሀያል አገር ስር ማድረግ መቻል ነው። ያን አድርገናል። ያቺ ሀያል አገር አሜሪካ ናት። እናም በእሷ መታዘዝና በእሷ ስር መሆን የሁላችሁም የውዴታ ግዴታ ነው የሚለው ዋናው መልእክቴ ነው። አዎን፣ ዓለምና ሕዝቦቿ ወደዱም ጠሉም በልዑላችን ስር ሆነው መገዛት አለባቸው። ያን ለማድረግ ደግሞ በሁሉም አቅጣጫና በሁሉም ዘርፍ የማጥመጃ መረቡ መዘርጋት አለበት። እኛ እያደረግን የነበረውና አሁንም እያደረግን ያለነውም ያንኑ ነው። ዓለማዊውን ሕዝብ በመሪዎች፣ ሃይማኖተኛውን ሕዝብ በሃይማኖት ተቋማት በኩል ማጥመድ ተገቢ ነው። ስለዚህ መረባችን በሰባቱም አህጉር መዘርጋት አለበት። ይህ የማጥመጃ መረብ የሚዘረጋውም በእኛና በእናንተ አማካኝነት ነው። ለምሳሌ መላው የአውሮፓ፣ የአውስትራሊያ፣ የሰሜን አሜሪካና የላቲን ሀገሮች ሃይማኖተኛ ሕዝብ በቫቲካን ቤተክርስቲያን ተጽዕኖ ስር ያለና በቫቲካን ቤተክርስቲያን ጳጳሳት የሚመራ ነው። ያን ሕዝብ በቤተክርስቲያን ደረጃ ሙሉ በሙሉ ለማጥመድ የሚያስችለን ደረጃ ላይ ደርሰናል። በተመሳሳይ ሁኔታ የመላው አገራት መሪዎችና ሕዝቦች ለማለት በሚቻልበት ሁኔታ ብዙዎቹ በአሜሪካ ሀያልነት ያመኑ፣ በአሜሪካ ተጽዕኖ ስር ያሉና በአሜሪካ የሚመሩ ናቸው። እነርሱንም በየቤተ መንግስታቸው ደረጃ ሙሉ በሙሉ ለማጥመድ የሚያስችል ሁኔታ ላይ ደርሰናል። ሆኖም በቂ አይደለም። ስለዚህ ይህን አይነት ተግባር በሰባቱም አህጉር በተጠናከረ መንገድ መተግበር ይኖርበታል። የማጥመጃ መረቡም በሰባቱም አህጉር ለመዘርጋት ደግሞ የእናንተ የጂ20 ሀገራት መሪዎች ለጊዜው በቂ ናችሁ። ይህን የተሰጣችሁን ጥበብ መጠቀም የምትችሉ ናችሁና ዘዴው አይጠፋችሁም። የእያንዳንዱን አገር መንግስታት አሳመናችሁ ማለት የዚያን አገር ሃይማኖታዊ ተቋም አመራርም አሳመናችሁ ማለት ነው። የገንዘብ፣ የቁሳቁስ፣ የጦር መሳሪያና የሌሎች አስፈላጊ ግብአቶች ባለቤት ሆናችሁና ተጽዕኖ ፈጣሪነታችሁ ታምኖ ነውና የጂ20 አገራት አባል የሆናችሁት ሁሉንም ነገር ከማድረግ የሚገታችሁ ኃይል አይኖርም። ስለዚህ መላውን የአውሮፓ ሕዝብ በእኛና በቫቲካን ቤተክርስቲያን በኩል እንዳዘጋጀነው ሁሉ ሌላው አህጉር በተመሳሳይ መንገድና ስልት በእናንተ አማካኝነት የሚዘጋጅና የሚጠቀለል ነው። ሌሎች ዓለም አቀፍ ተቋማትም ከጎናችን ናቸው። በመካከለኛው ምስራቅ አህጉር ያሉትን የየአገራቱን መሪዎችና ሕዝቦቻቸውን እንዲሁም የእስልምና ሃይማኖት ተከታዮችን የጂ20 አገራት አባላችን በሆነችው በሳውዲ አረቢያ በኩል፣ በእስያ አህጉር ያሉ የሩቅ ምስራቅ አገራት መሪዎችንና የቡዲዝም የሂንዱዝም ሃይማኖት ተከታይ የሆኑ ሕዝቦችን እዚህ ባላችሁት ህንድ፣ ቻይና፣ ደቡብ ኮሪያ፣ ጃፓን፣ ኢንዶኔዥያ አማካኝነት፣ በደቡብ አሜሪካ አህጉር ያሉትን የየአገራቱን መሪዎችና ሕዝቦቻቸውን እዚህ ባላችሁት የጂ20 ሀገራት አባላቶቻችን በአርጀንቲና፣ በብራዚል በኩል፣ በሰሜን አሜሪካ አህጉር ያሉትን የየአገራቱን ሕዝቦች እዚህ ባሉት የጂ20 ሀገራት አባላቶቻችን በአሜሪካ፣ በካናዳና በሜክሲኮ በኩል፣ በአፍሪካ አህጉር ያሉትን የየሀገራቱን መሪዎችና ሕዝቦች በአባል አገሯ በደቡብ አፍሪካ በኩል እየተባለ የሁሉንም አገር መሪዎችና ሕዝቦች በሁሉም ዘርፍ ማጥመድ የሚያስችለው መረብ በእናንተና በእኛ አማካኝነት የሚዘረጋ ነው። መቼና እንዴት በምን መልኩ የሚለው እኔ ባልተገኘሁበት በዚሁ ጉባኤ የተነገራችሁ እንዳለ ሆኖ አገራቱንና ሕዝቦችን በሚመለከት ጥያቄ ሲኖራችሁ ሃይማኖታዊ ጥያቄዎችን ለጳጳሳችሁ፣ ዓለማዊና አስተዳደራዊ ጥያቄዎችን ለአዛዣችሁ ለአሜሪካ የምታቀርቡ ይሆናል። ማናችሁም መሪዎችና በእናንተም የሚተኩ ቀጣይ መሪዎች በቀጥታ ተጠሪነታችሁ ለአሜሪካና ለቫቲካን ቤተክርስቲያን በውስጠ ታዋቂነት ለእኛ መሆኑን በደንብ የተረዳችሁ ይመስለኛል። ከዚህ በኋላ ውህደት ፈጥረን ለአንድ ዓላማ የቆምነንና ማንም ከማንም ሳይበላለጥ የሚወርድለትን ትዕዛዝ ከመፈጸም ውጪ የራሱን አካሄድ መሄድ አይችልም። ሚስጥራዊነቱ ተጠብቆ ሂደቱ በዚህ ሲቀጥልም በዓለም የዜና አውታሮች የሚሰራጨው ዜናም ይሁን ሌላ ትንታኔ እንዲሁም የመሪዎች ተግባር እንደተለመደው በሽፋን ታሪክ እየተቀናበረ በተናጠል በየአገራቱና በየመሪዎቹ የግል ፍላጎት ታቅዶ እየተከናወነ ሆኖና መስሎ መቅረቡ ይቀጥላል። ይህን ስል በተለመደው የየአገራቱ ሰውኛ ተግባርም ሆነ የየአገራቱ መሪዎች ተራ ክንውንና የውስጥ አስተዳደርን በሚመለከት ማለት አይደለም። እያልኩ ያለሁት የልዑላችን ዓላማ ለማሳካት በሚደረገው እንቅስቃሴና ሚስጥራዊ ሂደት ብቻ ነው። በሌላ አገላለጽ የእኛና የልዑላችን ጎል የሆነችውን አገር በማጥመድ ረገድ ነው። እኛና ልዑላችን በጋራ ማጥመድ ያለብንን አንድ የተከለለን ውስን ቦታ ለማጥመድም የግድ ሙሉ አገሪቱን ማጥመድ ያስፈልጋል። አንድነታችንም ህብረታችንም ውህደታችንም ለዚህ ነው። በዚህ ዙሪያ ለሚሰራው ስራ ነው ትዕዛዙን ከአሜሪካ መቀበል የሚኖርባችሁ። በሌላ ሰውኛ የአስተዳደር ጉዳይም ሆነ በየአገራቱ ባህል፣ ልማድ፣ የአኗኗር ዘይቤ ወዘተ እኛ ጣልቃ አንገባም። ይህን ስራ ደግሞ አቅልለን ነው የጠበቅናችሁ። ቅድመ ስራውን ሁሉ ለዘመናት ያለ እናንተ እገዛ ሰርተን ስለጨረስንም ነው የልዑላችን ድል አድራጊነት ከወዲሁ በልበ ሙሉነት መግለጽና ማረጋገጥ የቻልነው። ይችን ኢትዮጵያ የተባለች ሀገር አቅልሎ የማየት ነገር የተጠናወታችሁ መሪዎች ግን ተጠንቀቁ። ላልጠፋ ቦታና አገር ልዑላችን ለዚች ሀገር የተለየ ትኩረት የሰጠበት ምክንያት ለምን እንደሆነ ተገልጾላችኋል። ያን ካወቃችሁ የግድ ንቀታችሁንና አቅልሎ የማየት አባዜያችሁን በዚች ቅጽበት ለአንዴና ለመጨረሻ ጊዜ መተው አለባችሁ። ግልጽ ነው? ጠየቁ ንግሥቲቱ። ግልጽ ነው። የጋራ ድምፅ። ክብር ለልዑላችን። አሜን። በዚህ መሰረት ለረጅም ምዕተ ዓመታት የምድርንና የሕዝቦቿን ዕጣ ፋንታ ስንወስን የኖርነውና አሁንም እየወሰንን ያለነው እኛ ነን። ስለዚህ ዓለምና ሕዝቦቿ ያለ እነርሱ ዕውቀትና ያለ እነርሱ ይሁንታ በእኛ ሲመሩ ኖረዋል ማለት ነው። አሁንም በእኛ መመራታቸው ይቀጥላል። ይህ ከሆነ ደግሞ እናንተ የጃሃ ሀገራት መሪዎችም ከአሁን ጀምሮ ልታውቁን ልትተዋወቁን ይገባል ማለት ነው። ይህ ለጊዜው በእናንተ ዘንድ ብቻ ከታወቀ በቂ ነው። አያችሁ፣ አንድ የኛ ወገን የሆነ ጸሐፊ ዓለም መታለልን ይፈልጋል፣ ስለዚህ አታል የሚል አባባል አለው። ዓለምንና ሕዝቦቿን እንዲህ አድርገን ስናታልል ነው የቆየነው። ለምን? ለአንድ ለልዑላችን ዓላማ ስንል ብቻ። ሁላችንም ለአንድ ዓላማ የቆምን ነን። የልዑላችንን የንግስና መንገድ ለመጥረግና በመጨረሻው ጦርነት እገዛችን አድርገን ለድል ለማብቃት፣ ለድል አብቅተንም ከልዑልነት ወደ ንጉሠ ነገሥትነት ማሸጋገር፣ ከዚያም ዘላለማዊ ሕይወት የሚያስቀጥለውን በኢትዮጵያ ምድር ውስጥ የሚገኘውን የሕይወት ዛፍ ቦታ በቁጥጥር ስር ማዋልና ከመኖር ወደ አለመኖር ሊሄድ የተዘጋጀውን ሰውንና የምድር ሕይወት ከመኖር ወደ መኖር መግታት፣ ከዚያም የልዑላችን ታዛዥና ተከታይ ለሆኑት ለዓለም ሕዝቦች ዘላለማዊ ሕይወትን አጎናጽፎ በገደብ አልባ ነጻነት ለዘላለም መኖር መቻል። ለዚህ ሲባል ነው ማታለሉ ያስፈለገው በማለት የእንጦጦ መምህር ሲናገር ባመት እሱም እሬት በሚባል አኳኋን እንዲህ ሰፊ ንግግርና ገለጻ ሲያደርጉ ታይተው የማያውቁት ንግሥት በኩራት እየተንጎራደዱ እንዴት ሲያታልሉ እንደኖሩ ለመጀመሪያ ጊዜ ይፋ አድርገው የተሰብሳቢዎቹን የአድናቆት ጭብጨባ ተሸለሙ። ቀጠሉ። ነገር ግን ልብ በሉ ሲሉ ቀጠሉ። ነገር ግን ልብ በሉ ክቡራን፣ ይህንን ስናደርግና ከጀርባ ሆነን ዓለምን ከነህዝቦቿ ስንመራ እንዲሁ ያለ እውቀት አይደለም። በውል ተረቆ በተሰጠንና ከፒራሚዳችን ይዘነው በወጣነው በረቀቀ እውቀትና የእውቀት መርህ ብሎም በረቀቀ ጥበብ እንጂ እንዲሁ በዘፈቀደና በእኛ ፍላጎት አካሄድ ብቻ ተመስርተን አይደለም። እያንዳንዷ የምድር እውቀትና ጥበብ፣ የምርምርና የቴክኖሎጂ ውጤት አጀማመሩና አመጣጡ ከልዑላችን ጥልቅ የጥበብና የእውቀት ማዕድ ብቻ መገኘቱንና ሄዶ ሄዶም በመጨረሻው ለልዑላችን ግልጋሎት ብቻ የሚውል መሆኑን በደንብ ላስገነዝባችሁ እፈልጋለሁ። ይህን በደንብ መገንዘብ የሚኖርብንና የሚኖርባችሁም የምድር ሕዝብ ለልዑላችን ካልታዘዘና ከሱ ጎን እስካልተሰለፈ ድረስ የበላይ አካሉን የሙጥኝ ብሎ ያገኘውም ወደፊት የሚያገኘውም አንዳች ነገር እንደማይኖር በጥልቅ ተረድታችሁ ታስረዱ ዘንድ ትእዛዛቱን ትፈጽሙና ታስፈጽሙ ዘንድ ነው። በምትመሩት ሕዝብ ላይ የእርሱን ዓላማ እንድታራምዱ ነው። የቤት ስራችሁም የልዑላችን የጥበብ ውጤት የሆኑ ግኝቶችን፣ ከልዑላችን የተገኙ ንብረቶችን፣ ረቂቅ የቴክኖሎጂ አሰራሮችን በየአገሩና በየሕዝቡ በሰውኛ መንገድ እያለማመዳችሁ ማስረጽን ያካትታል። ተመልከቱ፣ እኛ ይህንን ሁሉ ስናደርግና ዓለምን ስንመራ እንዲሁ በደመ ነፍስ አይደለም፣ በእኛ ፍላጎትና እቅድም አይደለም። እንዲሁ እጅና እግራችን ይዘን አይደለም ወደ እናንተ የመጣ ነው። ስንመጣ ይህንን የእውቀት ቀመር ይዘን ነው አሉና ስክሪኑን በቅጽበት አጥፍተው ገፋ አድርገው ከሸኙት በኋላ ስፍፍ እያለ የመጣ በአራቱም አቅጣጫ እኩል የሆነና እድሜ ጠገብ መሆኑ የሚያስታውቅ እጅግ ግዙፍ ጥራዝ አሳዩአቸው። በዚህ ጊዜ ተሰብሳቢዎች በአድናቆት አፏጩ። ግዙፉ መጽሐፍ ገልበጥ ገልበጥ ገለጥ ገለጥ እያለ ለተሰብሳቢዎች ታየ። ንግስቲቱ ቀጠሉ። ይህ እጅግ ግዙፍና በዓለማችን ታይቶ የማይታወቅ መጽሐፍ ነው። እንደምታዩት ቁመቱም ስፋቱም ወርዱም እኩል 6 ሜትር ነው። የገጽ ብዛቱ ደግሞ 666,000 ነው። ይህንን ነው በዘመናችን ይዘን የመጣ ነው። ይህንን የትምህርት ስርዓትና ይህንን የእውቀት ቀመር የታጨቀበትን ማህደር ይዘን ወጥተን ነው የዓለማችንን ሕዝብ ማስተማር የቻልነው። ይህን ከልዑላችን የተሰጠንን ቀመር ነው በዚች ምድር ላይ ወደ ተግባር ለውጠን አሁን ካለንበት ደረጃ የደረስነው። በዚህ ነው ዓለማችን መለወጥ የቻልነው እያሉ በጩኸት እየተናገሩ ግዙፉን ጥራዝ ሲያሳዩአቸው ቆዩና ጩኸታቸውን ቀነስ አድርገው ቀጠሉ። የዚህን ምስጢር በሰፊው አብራራላችኋለሁ። የዚህን ምስጢር የማብራራው የልዑላችን ታማኝ የበታች ለሆነው ተገቢውን መስዋዕት በጋራ በምናቀርብበት በኒውዮርኩ አዳራሽ ይሆናል። በዛሬው ዕለት ይህን ውስጥና ውጭ የማብራት ጥበብ ወደ ተለገሳችሁበት ወደ ኒውዮርክ እናቀናለን። ዝግ ጉባኤውንም እዚያው የምንቀጥለው ይሆናል። ክቡራን፣ በዛሬዋ ዕለት ማድረግ የሚጠበቅባችሁን የጋራ መስዋዕት ለማቅረብ ዝግጁ ናችሁ? ጠየቁ። ዝግጁ ነን ንግሥት ሆይ። የጋራ ድምፅ። ክብር ለታላቁ ልዑላችን። አሜን። መልካም፣ አሁኑኑ ወደ ኒውዮርክ እናቀናለን አሉና ግዙፉን ጥራዝ ገፋ ሲያደርጉት ወደ ላይ እየተንሳፈፈ ሄዶ ከእይታ ውጭ ሆነ። የአውስትራሊያ ሜልቦርኑ ዝግ ጉባኤ ለጊዜው መቋረጡንና ኒውዮርክ ላይ እንደሚቀጠል በንግስቲቱ ከተገለጸ በኋላ ጥቁሩ የአሜሪካ ፕሬዝዳንት ያችን የዝግ ስብሰባዎችን ብቻ የምትቀርጽና ቃለ ጉባኤም የምትይዘውን ብርማዋን የአፕል ማርክ ያላት ላፕቶፕ እንዲይዝ በንግስቲቱ ታዘዘና በሩጫ ቀረሽ እርምጃ ወደ መድረኩ አመራ። ንግስቲቱ መሄድ እንችላለን አሉና መድረኩን ለቀው ከአዳራሹ ለመውጣት ተዘጋጁ። የቫቲካኑ ጳጳስም ተነስተው ተከተሏቸው። የጂ20 አገራት መሪዎችም በፈገግታ ደምቀው ለመውጣት ሲዘጋጁ ታየ። ከዚያም ጥቁሩ የአሜሪካ ፕሬዝዳንት መድረኩ ላይ ካለው ንግግር ማድረጊያ ቦታ ላይ ሆኖ በረቂቅ ካሜራዋ ሙሉ አዳራሹን እየተሽከረከረች የምትቀርጸውን ብርማዋን የአፕል ማርክ ያላት ላፕቶፕ እጥፍ ሲያደርጋት ጭልም አለ። ከዚያ በኋላ በምን በረው እንደሄዱ እነርሱ ብቻ ነው የሚያውቁት። ሆኖም በዚያው ዕለት ከውስን ሰዓታት በኋላ በአሜሪካ ኒውዮርክ ከተማ ተገኝተው በተመሳሳይ አዳራሽ ጉባኤውን ካቆሙበት ሲቀጥሉ ለማየት ተቻለ። ክፍል 3 ይቀጥላል። ክቡራን የጊዮን ምንጭ ቻናል ተከታዮች፣ ተከታይ ክፍሎች በተከታታይና በፍጥነት እንዲደርሷችሁ ቻናሉን subscribe ማድረግና የደወል ምልክቷን መጫን አትርሱ። ታሪኩንም ለሌሎች በማጋራት እንድትተባበሩ በአክብሮት ትጠየቃላችሁ። ክፍል 3ን ይዘን እስክንቀርብ መልካም ቆይታ።